ነው። ምዕራፍ 4ን በተመለከተ ዳንኤልን እስካሁን ሲያብራራ ኢሳ በዚህ ገባ፣ ኢሳ በዚህ ወጣ፣ ኢሳ በዚህ ሾለከ ሲል አንድም የከፈተው ተፍሲር የለም። በነገራችን ላይ ሁሉም ከራሱ ከዳንኤል እውነት ለሁሉ ኪስ ነው። እኛ ዳንኤል ኪስ ውስጥ ያለውን ትርጓሜ አንፈልግም።
ጅብሪል ነው የምትሉት ግን
አላህ የሚሻውን ይፈጥራል የሚለው ማንን በተመለከተ ነው?
አላህ የሚሻውን ይፈጥራል ሲል in general sense ነው እየተናገረ ያለው።
አልመሲህ ኢሳ የማርያም ልጅ ይላል። አውዱ ስለማን የተናገረ ነው?
አውዱ ስለ ኢሳ ነው አልኩ።
Al Haq Ethio.
ነው።
ነው። ቆይ ቪዲዮ ላብራና ላሳያችሁ ሳስጀምረው። Okay።
እያየሁ ባወራ ነው የሚመቸኝ።
ጀምሩ።
Okay እሺ፣ እንግዲህ ሱራ 4 አያ 171 ላይ የቁርአን ደራሲ የኢየሱስ ክርስቶስን አምላክነት refute ለማድረግ አስቦ እየተናገረ እያለ በመሀል ግን ከክርስቲያኖች ሰምቶ፣ ክርስቲያኖች ሲናገሩ ሰምቶ የተናገራቸው ንግግሮች፣ የተጠቀማቸው ቃላት ሳያውቅ በተዘዋዋሪ የኢየሱስ ክርስቶስን
እኔ እየተሰማኝ አይደለም።
እንዲመሰክር አድርጎታል። ሳላ፣ እየተሰማህ ነው?
ደቂቃው mute አድርጌዋለሁ። ደቂቃው ይኸው 2:24፣ 2:24 ነው። Mute አድርጌዋለሁ።
ቀጥል። Sorry፣ ቀጥል። አሁን መጥተሃል። ቀጥል።
እሺ፣ ስለዚህ ሳያስበው የቁርአን ደራሲ ኢሳን የአላህ ቃልና የአላህ መንፈስ በማለት በመጥራት አምላክነቱን መስክሯል።
Resume አድርጌዋለሁ።
እንዴት ነው አምላክ የሚሆነው? ሳሚ አብራልኝ፣ ቪዲዮ እያየው ሰዓቴን እያየው ላወራ። እንዴት ነው አምላክነቱን የሚመሰክረው? የአላህ ቃል ፍጡር አይደለም። አላህ ሁሉን የፈጠረበት መለኮታዊ ቃሉ ነው። የባህሪው ተካፋይ ነው። እንደዚሁም ደግሞ የአላህ መንፈስ ከአላህ የሚወጣ ነው። ከአላህ proceed የሚያደርግ ነው። ስለዚህ የአላህ ባህሪ ተካፋይ ነው፣ ፍጡር አይደለም፣ ፈጣሪ ነው። አላህ ሕያው ያልሆነን ሕያው የሚያደርግበት የራሱ ባህሪ ተካፋይ ነው። ስለዚህ ከዚህ አንጻር ኢሳን የአላህ ቃልና የአላህ መንፈስ ብሎ መጥራቱ አምላክነቱን እንደመሰከረ ያሳያል ማለት ነው። ሌላው የጠቀስኩት ጥቅስ ሱራ 3 አያ 49 ላይ ኢሳ ከጭቃ የወፍ ቅርጽ ሰርቶ ከዛ እፍ እያለ ሲያበር ከዛኛው ጥቅስ ጋር ስናስተያየው እዛ ላይ ቃል ተብሏል፣ መንፈስም ደግሞ ተብሏል። አላህ መጀመሪያ ሰውን ሲፈጥር ከጭቃ አበጅቶ በመንፈሱ እፍ ብሎ ይፈጥር እንደፈጠረው ሁሉ ኢሳም ያኔ በስነ ፍጥረቱ ጊዜ የተሰራውን ስራ በተግባር ደግሞ በመሬት ላይ ያ ተመሳሳይ ስራ በመስራት የመፍጠር ኃይል እንዳለው ደግሞ አሳይተዋል ማለት ነው። ስለዚህ የአላህ ቃልና መንፈስ ተብሎ በመጠራቱ አንደኛ፣ ሁለተኛ ነገር ደግሞ መፍጠር እንደሚችል በተግባር በማሳየቱ ከዚህ አንጻር የቁርአን ደራሲ ሳያውቀው የኢሳን አምላክነት መስክሯል ብዬ ነው እየሞገትኩ የነበርኩት። በአጠቃላይ ሙግቱ ይሄ ነው ሳላ። ስለዚህ የተወሰኑ ሰከንዶች ይቀራሉ። Anyway ቀጥል እስቲ።
እሷን ልውሰድ እኔ፣ እሷን ሰከንዶች ስጠኝና 3 ደቂቃ ከ30 ሰከንድ እጠቀማለሁ። ደቂቃን አቁመው ሳሚ።
እንደዛ አይነት ነገር የለም። 3 ደቂቃ ነው የምትጠቀመው።
እሺ፣ አይ ችግር የለውም። Okay።
Okay፣ ጀምር ሳላ።
ትልቁ ላይ አድርጉኝና ከዛ በኋላ ጀምራለሁ። እስኪ ትልቁ ላይ አንዳችሁ እሰማለሁ። Okay፣ እስቲ brightness ሊጨምርና ሁለት argument ኦች ናቸው ዳንኤል ያነሳው። የመጀመሪያው ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ኢየሱስ ቃል ተብሏል የሚል ነው። አልተባለም። በነገራችን ላይ ይህ ጥቅስ አይደለም የኢየሱስ ክርስቶስን አምላክነት ሊያሳይ ይቅርና እንደውም በተቃራኒው ነው። ምን ብሎ ይጀምራል? ምዕራፍ 4 ቁጥር 71 ወይ ደግሞ 171፣ እናንተ የመጽሐፉ ሰዎች ሆይ ይላል፣ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የማርያም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ ማርያም የጣላት የሁን ቃሉም ከእርሱ የሆነ መንፈስ ብቻ ነው ይላል። ቁርአን በቁርአን ይፈታል በነገራችን ላይ። እና ስለምንድን ነው እያወራ ያለው ከተባለ ምዕራፍ 3 ሱረቱ አሊ ኢምራን ቁጥር 59 ላይ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ይላል። አላህ ዘንድ የኢሳ ምሳሌ እንደ አዳም ብጤ ነው። ከአፈር ፈጠረው፣ ከዚያም ለእርሱ ሁን አለው፣ ወዲያውንም ሆነ ይላል።
መፈጠሩንና በይሁንታ ቃል መሰራቱን የሚያመላክት እንጂ፣ በነገራችን ላይ ፍጡር መሆኑን የሚያሳይ ቃል እንጂ ኢየሱስ አምላክ ነው የሚል ነገር እዚህ ቦታ እየተናገረ በፍጹም አይደለም። ይሄ ደግሞ የቀደምት ሊቃውንቶቻችን እንግዲህ የፈቱበት መንገድ ነው። እስኪ የራሴ ተፍሲር እንዳይሆንብኝ ልክ ዳንኤል አሁን እንዳረገው በራሴ መንገድ እንዳልፈታ ኢብኑ ከሲር ታላቁ የቁርአን ተንታኝ ምንድነው የሚለው? ተፍሲር አልቁርአን አልዓዚም ላይ እንደዚህ ይላል። Okay፣ وقال አብዱረዛቅ ይላል ገጽ 388 ላይ عن معمر عن قتادة وكلمته ألقاها إلى مريم وروح منه ሲባል كن فيكون የሚለው ቃል ነው ይላል። ከዛ በኋላ قال ابن أبي حاتم حدثنا أحمد بن سنان الواسطي قال سمعت شاذ بن يحيى يقول وكلمته ألقاها إلى مريم ሲል ليس الكلمة صارت عيسى ይላል። ቃሊቱ ኢሳ አልሆነችም፣ ولكن بالكلمة صار عيسى፣ ነገር ግን በከሊማው አማካኝነት፣ በቃል አማካኝነት ኢሳ ተፈጠረ እንጂ ይላል። ስለዚህ ቃሊቱ ኢሳ አልሆነችም፣ ይልቁንም በቃል አማካኝነት ግን ኢሳ ተፈጠረ ይላል። So ምዕራፍ 4 ቁጥር 171 ላይ ኢሳ አምላክ ነው፣ ኢሳ ፈጣሪ ነው እያለ ሳይሆን ኢሳ በይሁንታ ቃል አማካኝነት መፈጠሩን የሚያሳይ፣ እንደውም ፍጡር በተቃራኒ ፍጡር መሆኑን የሚገልጽ ቃል እንጂ ኢየሱስ ፈጣሪ ነው የሚል ነገር በፍጹም የለም። ኢየሱስ ወፍ ፈጥሯል የሚል ነው፣ አልፈጠረም። ይህንን ሰዓት ስለማይበቃኝ በኋላ ላይ እመለስበታለሁ። ነገር ግን አንድ ነገር ልንገራችሁ። ምዕራፍ 22 ቁጥር 73 ላይ እነዚያ አለ፣ እነዚያ ተመልከቱ፣ ከአላህ ሌላ የምትገዟቸው ጣዖታት ዝንብን ፈጽሞ አይፈጥሩም አለ። እርሱ ለመፍጠር ቢሰበሰቡ እንኳን አይችሉም። ኢየሱስ ወፍ አልፈጠረም። እነዚያ የምትገዟቸው ቢሰበሰቡ፣ አንድ ላይ ቢሰበሰቡ አይደለም ወፍን ዝንብን አይፈጥሩም ይላል። አንቀጹን በኋላ በደንብ ማሳያችሁ ይሆናል።
ቃል ብሎ የሚጠራው እንጂ ቃል ወደ ኢሳ ስለመለወጥ እያወራ አይደለም። ክርስቲያኖችም ኢየሱስ ራሱ ቃል ነው ብሎ ነው የሚያምኑት እንጂ ቃል ወደ ኢየሱስ ተለወጠ ብሎ አያምኑ። ስለዚህ የተሳሳተ ተፍሲር፣ ቁርአኑን ራሱ የቁርአኑን አነጋገር ራሱ ያልተረዳ ተፍሲር አምጥቶ ነው ወንድማችን refute ለማድረግ እየሞከረ ያለው። ሲጀመር እኔ የቁርአኑ ሐሳቡ intention ኑ የቁርአን ደራሲ ይህንን ሲናገር የኢየሱስን አምላክነት confirm ለማድረግ ነው ብዬ አላልኩ። እሱ አልወጣኝም። ከአውዱ ሲነበብ እንደምትመለከቱት ሐሳቡ ምንድን ነው? የኢየሱስን አምላክ አለመሆን ማረጋገጥ ነው፣ መናገር ነው። ነገር ግን በዚህ ሁኔታ እየተናገረ እያለ ግን ለኢሳ የሰጣቸው ማዕረጋት አምላክ መሆኑን የሚያረጋግጡ ናቸው። ለምን ቃል ብሎ ነው የጠራው? ለምን መንፈስ ብሎ ነው የጠራው? መንፈስ ብቻ ሳይሆን ከእርሱ የሆነ መንፈስ፣ spirit from himself ነው የሚሉት የእንግሊዝኛ ትርጉሞችን ሄዳችሁ ብትመለከቱ ማለት ነው። ሌላው ሳላ የኢሳ ምሳሌ እንደ አዳም ብጤ ነው የሚል ጥቅስ ጠቅሷል እና ተፍሲሩን ሄዳችሁ ብትመለከቱ የኢሳ አባት ማን ነው ለሚለው ጥያቄ ነው ይህንን መልስ እየሰጠ ያለው። ስለዚህ ኢሳ አባት የለውም ለማለት ነው። Okay፣ ያለ አባት ነው የኢሳ ሁኔታ ልክ እንደ አዳም ሁሉ ለማለት ነው ይህንን የተናገረው የቁርአን ደራሲ። ነገር ግን ደግሞ ጥቅሱ ውስጥ ያልሆነ ሀሳብ ታያላችሁ። ከአፈር ፈጠረው ሁን አለው። ውሸት። የቱ ጋ ከአፈር ፈጥሮ ሁን ብሎ ነው የፈጠረው? የቱ ጋ ነው እንደዛ የተጻፈው? ኢሳ ሲጀመር ሁን ተብሎ አይደለም የተፈጠረው። አንደኛ ነገር okay፣ ቃል ነው ይላል፣ ቃል ነው ይላል። መልአኩ ሄዶ አበሰረ፣ ከዛ ጸነሰች፣ ከዛ ተወለደ። አዳምስ እንዴት ነው የተፈጠረው? የአዳም አፈጣጠር ሁን ተብሎ ነው የተፈጠረው? በፍጹም አይደለም። በፍጹም አይደለም። በ process ነው። እንደውም የተለያዩ እስላማዊ ምንጮችን ብትመለከቱ process ኡን ርዝመት ብትመለከቱ በጣም ነው የምትገረሙት። ጭቃ አመጣ፣ ከዛ ጠፈጠፈ፣ ከዛ ጭቃው ገማ፣ ከዛ ደረቀ፣ ከዛ የሚጨለጨል ሆነ፣ ከዛ ምናምን እያለ በረጅም ጊዜ ሂደት ነው ሰው ያደረገው እንጂ ሁን ብሎ ፈጠረው የሚል አንድም ጥቅስ የለም። Okay። ስለዚህ ኢሳም ሁን በሚል ቃል አይደለም የተፈጠረው። ቃል ራሱ ኢሳ ነው። ያ አላህ የሚፈጥርበት ቃሉ ራሱ ኢሳ ነው። አዳምም ሁን ተብሎ አልተፈጠረም። ጥቅሱ ራሱ የተሳሳተ ነው። ስለዚህ የተሳሳቱ ማስረጃዎችን እያመጣ ያለው ሳላ።
ሰዓት ጨርሰሃል ዳኒ። አሁን እንደገና ተጨማሪ 3 3 ደቂቃ ነው የሚይዝላችሁ።
አየ አዎ፣ ደቂቃው ግን በጣም እያነሰ ይመስለኛል።
ሳላ ንገረኝ ስጀምር ልጀምር።
ደቂቃው እያነሰ ነው። ብዙ ነገር ማሳየት የፈለኩ ግን አልቻልኩም። Actually ሰዓቱ ትንሽ። ለማንኛውም ጀምረው። እሺ ጀምረው።
እንግዲህ እንደሰማችሁት እሱም እንደተናገረው ጥቅሱ የኢየሱስ ክርስቶስን አምላክነት የሚያሳይ በፍጹም አይደለም። እንዳልኳችሁ ምንድነው በተቃራኒው ኢየሱስ ፍጡር ነው የሚል ነው ያመጣው አንቀጽ። ኢየሱስን አይደለም ፈጣሪ ሊያደርገው በተቃራኒው ፍጡር መሆኑን የሚያሳይ ነው። ይህንን ደግሞ ተፍሲሮችን በሰፊው ከፍቼ ሳሳይ ተፍሲሮቹ ተሳሳቱ፣ ተፍሲሮቹ በዚህ ወጡ፣ በዚህ ገቡ ከማለት ውጪ ምንም አይነት ተቃራኒ ሀሳብን የሚያሳይ ተፍሲርም አልጠቀሰም። በነገራችን ላይ ባይሆን ግን ልጨምርላችሁ፣ ሼኹል ኢስላም አህመድ ብን ተይሚያ፣ የቅድም የኢብኑ ከሲር መምህር የሆነው ታላቁ Islamic scholar፣ መጅሙዑል ፈታዋ በተሰኘው ታላቅ ስራው ላይ ምንድነው እያለ ያለው? አንቀጹን ከጠቀሰ በኋላ إن مثل عيسى፣ sorry፣ إنما المسيح عيسى ابن مريم የሚለውን ከጠቀሰ በኋላ كن አለ፣ فكان عيسى بكن፣ ኢሳ በኩን አማካኝነት፣ ኩን የሚለው የጌታ አምላካችን ትእዛዛዊ ቃል ነው። በኩን አማካኝነት ተፈጠረ። وليس عيسى هو كن፣ ኢሳ ግን ኩን የሚለው የጌታ አምላካችን ቃል አይደለም። ولكن كان بكن፣ ነገር ግን ኩን በሚለው መለኮታዊ ትእዛዝ አማካኝነት ተፈጠረ። فالكن من الله፣ ኩን የሚለው የጌታ አምላካችን ትእዛዝ ነው። وليس كن هو من الله مخلوق፣ ኩን የሚለው ጌታ አምላካችን ግን ፍጡር አይደለም ይላል። ኢየሱስ ግን በዚያ በይሁንታ ቃል ተፈጠረ ነው እያለ ያለው። ከዛ በኋላ وقلنا نحن إن عيسى بالكلمة كان፣ ኢሳ ኩን በሚለው አማካኝነት ተፈጠረ። وليس عيسى هو الكلمة፣ ኢየሱስ ግን ራሱ ከሊማው አይደለም ነው። ስለዚህ በከሊማ አማካኝነት መፈጠሩን የሚያሳይ አንቀጽ አምጥቶ ኢየሱስ ፈጠረ እያለ ነው። ኢየሱስ፣ I mean ኢየሱስ ክርስቶስ ያላህ ቃል ነው እያለ ነው። አይደለም፣ በይሁንታ ቃል አማካኝነት መፈጠሩን የሚያሳይ ነው። በነገራችን ላይ ይህንን ሁሉ ተመልከቱ። الرد على الزنادقة والجهمية፣ تفسير القرآن العظيم፣ كتاب الأرواح لابن القيم الجوزي፣ እንዲሁ ደግሞ الجواب الصحيح لمن بدل دين المسيح። ይህንን ሁሉ ተፍሲር ሳመጣ አንድ ተፍሲር ግን አምጥተህ የራስህን ይህንን logical የሆነ ትርጓሜን ማስደገፍም አትችልም። በነገራችን ላይ እና ኢየሱስ ሩህ ተብሏል እያልከኝ ነው። አንቀጹ እንደዛ ነው እያለ ያለው ዳንኤል፣ እርግጠኛ ነህ? በፍጹም አይደለም እያለ ያለው፣ ከእርሱ በሆነ ነው እያለ ያለው። ምንድን ነው እያለ ያለው? ተመልከት። የአላህ መልእክተኛ ወደ ማርያም የጣላት የሁን ቃሉም ከእርሱ የሆነ መንፈስ ብቻ ነው ይላል። ምንድን ነው የሚለውን ነገር ወደ አንደምታዎቹ ሄደህ ብትመለከት አታይም እንጂ አንደምታውን ومعنى روح الله ሲል روح مخلوقة بأمر الله፣ በጌታ አምላካችን أمر command ትእዛዝ አማካኝነት የተፈጠረ ሩህ እያለው ነው። ሩህ የሚለው ነገር ቁርአን ላይ ብዙ ነገራትን ሊያመላክት ይችላል። ዳንኤል የምታውቅ ከሆነ ለምሳሌ ታማኝ የሆነው መንፈስ ማለትም ጅብሪል ሊያመላክት ይችላል። Even ቁርአን ራሱ ነው ሩህ ይለዋል። አላህ ሱብሓነሁ ወተዓላ ንጥረ ነገሮች ላይ፣ የተለያዩ ግዑዛን ነገሮች ላይ ነፍቶ ሕያው የሚያደርግበትን thing ሊያመላክት ይችላል እና አጠቃላይ ግን ፍጥረታት ናቸው። ሩህ በአጠቃላይ ምንድን ነው? ፍጥረት ነው። ሩህን አላህ ወደ ራሱ ያስጠጋዋል። ለምንድን ነው የሚያስጠጋው የሚለውን ነገር በኋላ ማሳይ ይሆናል። እንደው የተሻለ argument ካለህ ቀጥል።
እሺ፣ አሁንም ወንድማችን ሳላ ቅድም ካደረጋቸው የተሳሳቱ ነገሮች ውጭ ምንም ያመጣው አዲስ ነገር የለም። ቅድም የጠቀሰው ተፍሲር by the way ማስተባበል አልቻለም። ከወደ ሌላ ተፍሲር እንዴት እንደዘለለ ተመልከቱ። ቅድም የጠቀሰው ተፍሲር ምንድን ነው የሚለው? ቃሊቱ ኢሳ አልሆነችም ነው የሚለው። ቃሊቱ ኢሳ አልሆነችም፣ ነገር ግን ኢሳ በቃል ተፈጠረ ነው የሚለው ቅድም የጠቀሰው ተፍሲር ማለት ነው። የተፍሲሩን ስህተት አሳየሁት። ምክንያቱም ቁርአኑ ራሱ ቃሊቱ ኢሳ ሆነች አይደለም የሚለው፣ ኢሳን ራሱን ነው ቃል ብሎ የሚጠራው። Okay፣ ኢሳን ራሱን ነው ቃል ብሎ የሚጠራው። ክርስቲያኖችም ደግሞ ቃል ኢሳ ሆነ ብሎ አይደለም የሚያምኑት። ኢየሱስ ራሱ ቃል ነው። ዮሐንስ 1:1 ላይ በተጻፈው መሰረት ማለት ነው። ዮሐንስ ራእይም ውስጥ በተነገረው መሰረት ኢየሱስን ራሱን ነው መጽሐፍ ቅዱስ ቃል ብሎ የሚጠራው። ቁርአንም ከዛ ባልተለየ ሁኔታ ማለት ነው ኢሳን ራሱን ነው ቃል ብሎ የሚጠራው እንጂ ቃል ኢሳ ሆነ ብሎ አይደለም የሚናገረው፣ ወይንም ደግሞ በቃል አማካኝነት ተፈጠረ ብሎ አይደለም የሚናገረው። ስለዚህ የተሳሳተ ተፍሲር ነበረ የጠቀሰው። ክርስቲያኖችም የማያምኑት አባባል ነው ያ አባባል፣ ቁርአኑም ደግሞ የማይለው አባባል ነው ያ አባባል። ስለዚህ ወደ ሌላ ተፍሲር ዘለለ። ተፍሲራቱ የፈለጉትን ነገር ቢሉ ቁርአኑ ይላል ወይ ነው ጥያቄው። እነዚህ ሰዎች ሙስሊሞች ናቸው። ስለዚህ ቁርአኑን እያጣመሙ የክርስቲያኖችን ሀሳብ የሚደግፍ ነገር ሲያገኙ እያጣመሙ እንዳይል ሊያደርጉት ይችላሉ። እንደዛ አይነት ተፍሲራትን ነው ወንድማችን እየጠቀሰልን ያለው። ቁርአኑን ግን ስናነብ ቁርአኑ ቃል በቃል ምንድን ነው የሚለው? ኢሳን ቃል ብሎ ነው የሚጠራው፣ በግልጽ ማለት ነው። በግልጽ ቃል ብሎ ነው የሚጠራው። በግልጽ መንፈስ ብሎ ነው የሚጠራው። ወደ ሀዲሳቱ ደግሞ ስትል by the way መንፈስ ተብሎ አልተጠራም፣ ቃል ተብሎ አልተጠራም ብሎ ለመካድ ሞክሯል ወንድማችን ሳላ። I hope ሳላ አረብኛ ከኔ በላይ በደንብ ትችላለህ። ቃል ተብሎ እንደተጠራ አረብኛውን ቁርአን በማንበብ በደንብ መረዳት ትችላለህ። ወደ ሀዲሳትም ደግሞ በመሄድ ኢሳን የአላህ ቃል፣ የአላህ መንፈስ ብሎ ሲጠራው ደግሞ እናያለን። ስለዚህ እነዚህን ሁሉ በደንብ የምታውቅ ይመስለኛል። So አይልም የምትል ከሆነ ያው ቃል በቃል አረብኛውን አውጥተን አንተ እያነበብክልን ማለት ነው፣ በታማኝነት እየተረጎምክልን፣ ሀዲሳቱን ደግሞ በታማኝነት እየተረጎምክልን አብረን ማየት እንችላለን። ሌላው እኔ በ context ኡ መሰረት የቁርአን ደራሲ የኢየሱስን አምላክነት ለመካድ እየሞከረ አይደለም አላልኩም። በተዘዋዋሪ ግን የተናገረው ነገር፣ ሳያቅ ሳያስብ የተናገረው ነገር የኢየሱስን አምላክነት የሚያረጋግጥ ንግግር ነው ነው እኔ እያልኩ ያለሁት። ለመካድ እየሞከረ ግን ቃል ብሎ ጠራው፣ መንፈስ ብሎ ጠራው። መንፈሱና ቃሉ ፍጡራን ስላልሆኑ፣ የመፍጠር ኃይል ስላላቸው፣ ከአላህ የሚወጡ ስለሆኑ የባህሪው ተካፋይ ናቸው፣ መለኮት ናቸው ነው እኔ እያልኩ ያለሁት ይሄ ነው።
Okay ዳኒ፣ ሰዓት ጨርሳችኋል? ጨርሰሃል። አሁን እንደገና 3 3 ደቂቃ ላድርግ ወይስ ወደ cross examination ትገባላችሁ?
ትልቁ ላይ አርገኝና cross ኡን በደንብ እንትን የምናደርገው ይሆናል። ትልቁ ላይ አርገኝ። 3 ደቂቃ
አሁን ታወራለህ ሳላ በራስህ።
3 ደቂቃ አርግልኝ። የጀመረው እሱ ስለሆነ ቀጣይ cross examination ማድረግ እንችላለን።
እሺ፣ ድምፄን ላሰማ እኔ። ቤተሰብ tap tap አድርጎ copy link አድርጎ እንዳይዘጋባችሁ ብዬ ነው። ቀጥል።
ሰዓቱ እየሄደ ነው እንዴ ሳሚዬ? ምንድን ነው እያደረግህ? ወደኋላ መልሰው።
አይ፣ እንደ አዲስ ጀምር ነው፣ ችግር የለም።
እሺ፣ ምዕራፍ 3 ቁጥር 47 ላይ እንደዚህ ይላል። በነገራችን ላይ እየጠቀስክ ያለው አናቅጾች አጠቃላይ ኢየሱስ ፍጡር እንደሆነ የሚያሳዩ ናቸው። ምዕራፍ 3 ቁጥር 47 ላይ አንድ ነገር ልበልና ወደ ተፍሲሩ እመለሳለሁ። ጌታዬ ሆይ፣ እንዲህ ብላ የምትናገረው በነገራችን ላይ ማርያም ናትና ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል አለች። እኔ ወንድ ልጅ አልነካኝም እና እንዴት ነው ልጅ የሚኖረኝ አለች። እሺ፣ ነገሩ እንዳልሽው ነው፣ አላህ የሚሻውን ይፈጥራል። ይኸውላችሁ፣ አዎ ወንድ እንግዲህ አንድ ሴትን ሳይነካ ልጅ ሊፈጠር አይችልም። አላህ ግን የሚሻውን ምን ያደርጋል guys? እዚህ አንድ እዚህ ጋር ይፈጥራል። አንዳችም ባሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውኑም ይሆናል አለ። አላሁ አክበር። ኢየሱስ ክርስቶስን በቃል አማካኝነት እንደፈጠረ በግልጽ የሚናገረውን አንቀጽ እንዴት ነው አዞራችሁ ኢየሱስ አምላክ ነው ምናምን ብላችሁ ልትናገሩለት የምትችሉት? ቁርአን የቁርአኑን ቋንቋ ማታውቀው ከሆነ please ተፍሲሮቹን ብታነብ ደስ ይለኛል። ተፍሲሮቹን ስከፍትልህ አይ ተፍሲሮቹ እኮ ሙስሊሞች ናቸው እንዴ፣ የክርስቲያን ተፍሲር ላምጣልህ? ቁርአን የሚፈታው ክርስቲያን ነው። እንግዲህ ተፍሲር የኢብኑ ከሲርን ሳመጣ ይሄ እኮ ሙስሊም ነው አለ። ታዲያ ቁርአንን ቄስ እንዲፈታ ነው የፈለገው? ፓስተር እንዲፈታ እንደዛ እየጠበቀ ያለው ዳንኤል? አይ በጣም ትልቅ ቀልድ ይመስለኛልና ተፍሲር አልቁርአን አልአዚም ላይ ኢሳን ቃል ይለዋል ነው ያልከው። በፍጹም አይለውም። በነገራችን ላይ አረብኛ ትረዳለህ ብዬ ተስፋ አደርጋለሁ። وقال ابن أبي حاتم እንዲህ አለ፣ حدثنا أحمد بن سنان الواسطي سمعت شاذ ምናምን ካለ በኋላ ከኢብኑ ያህያ በኩል የመጣው وكلمته ألقاها إلى مريم وروح منه ሲል ምንድነው እያለ ያለው? እስቲ ብቻውን okay፣ እንደዚህ ላድርግልህ። ليس الكلمة صارت عيسى، ليس الكلمة صارت عيسى፣ ከሊማዋ ኢሳ አልሆነችም። ولكن بالكلمة صار عيسى። ይኸውልህ ኢሳ ቃል ነው ከሊማ ነው እያለ እኮ አይደለም ዳንኤል፣ ወይስ እየተረዳው አይደለም? በምንኛ ነው የምታነበው? አረብኛ የምታነብ ከሆነ ግን እንደዛ አይደለም በፍጹም የሚለውና በቃሊቱ አማካኝነት ኢሳ ተፈጠረ ነው እያለ ያለው። صار عيسى ማለት ኢሳ ተፈጠረ ነው። ኢሳን ቃል እያለው በፍጹም አይደለም። እና ይሄ ተፍሲር ስለማያስኬደኝ በደንብ destroy የሚያደርጋቸው ተፍሲር ነው። ለምንድን ነው ሌላ የጠቀስከው? ምክንያቱም እጅግ በጣም ብዙ ማስረጃዎች ስላለኝ መምህሩ መጅሙዕ ፈታዋ ሼኹል ኢስላም አህመድ ኢብኑ ተይሚያ እናመጣውልህ። ኢብኑ ተይሚያም ተመሳሳይ ነገር ነው። በነገራችን ላይ ኢብኑ ተይሚያ ኢማም አህመድ ብን ሐንበልን ጠቅሶ ነውና كن فكان عيسى بكن ይላል። وليس عيسى هو كن፣ ኢሳ ኩን የሚለው ቃል አይደለም አለ። ኩን የጌታ አምላካችን ቃል ነው። ኢሳ ቃል አይደለም አለ። ኢሳ ቃል አይደለም፣ ይልቁንም አለ ኢሳ በቃል ተፈጠረ። እንዲህ እያለ ያለው ሳላ ነው? በፍጹም አይደለም። መጅሙዕ ፈታዋ ነው።
ወደ ሁለተኛ ክፍለ ዘመን ስንሄድም በሂጅራው ማለት ነው፣ እነ ኢማሙ አሕመድ ብን ሐንበል፣ ታላቁ እንግዲህ ሐንበሊ school of thought actually ወደዛ attribute የሚያደርገው፣ እሱም ተመሳሳይ ነገር ነው ያስቀመጠው። በኋላ cross examination ኑ ላይ ከዚህ በኋላ በደንብ የምናወራበት ይሆናል።
ሰዓት አልቋል።
የሀዲሱን እዛው ሀዲሱን በተመለከተ እዛው የምናወራበት ይሆናል። Actually
በሰዓቴ ላውራ። እሺ ያዝልኝ ደቂቃ።
Okay፣ ቀጥል።
እሺ ጀምር።
Thank you። ኢሳ ማን ነው ወንድማችን ሳላህ የተዝረከረከ ማስረጃ ነው ያቀረበው። ለምንድን ነው እንደዛ ያልኩት? አንደኛ ነገር ራሱ ያመጣውን ተፍሲር እኔ ተፍሲሩ ልክ አይደለም እያልኩ ባለሁበት ሁኔታ አንተ ተፍሲሩ እንደዚህ ይላል ብሎኛል። ሰምታችኋል ሁላችሁ፣ ሰምታችኋል ሁላችሁ። ተፍሲር አልአዚምን ማን ያመጣው? እኔ ነኝ ያመጣሁት? እኔ አይደለሁም ያመጣሁት። ተፍሲሩ እንደዚህ ይላል ብለሃል ብሎ እኔ ተፍሲሩ ያለው ነገር ልክ አይደለም ያልኩትን ማለት ነው። ራሱ ያመጣውን ተፍሲር ተፍሲር አልአዚም ላይ ኢሳን ቃል ይለዋል ብለሃል ብሎ ቃል በቃል ሲናገር ሰምታችኋል። እኔ በፍጹም እንደዛ አላልኩም። የጠቀሰው መጀመሪያ ላይ የጠቀሰው ተፍሲር ላይ ኢሳ ወደ ምንድን ነው ቃል ወደ ኢሳ ተለወጠ ብሎ ስለሚል፣ okay፣ ቁርአኑ ኢሳን ራሱን ቃል ብሎ በጠራበት ሁኔታ፣ ክርስቲያኖችም ደግሞ ቃል ራሱ ኢየሱስ ነው ብለው በሚያምኑበት ሁኔታ፣ በቁርአንም ያልተባለውን ክርስቲያኖችም ደግሞ የማያምኑትን ነገር ቃሊቱ ወደ ኢሳ ተለወጠች ብሎ ስለሚተረጉም ተፍሲሩ ልክ አይደለም ብዬ ነው የተናገርኩት። ተፍሲራትን የጠቀሰው ራሱ ነው። እኔ አንድም ተፍሲር አልጠቀስኩም። ተፍሲር ጠቅሰ ግን ኢሳን ቃል ይለዋል ብለሃል ተፍሲሩ ብሎ አለኝ ማለት ነው። ውሸት። እኔ እንደዛ ብዬ አላልኩም። ሌላው አላህ የሚሻውን ይፈጥራል ተብሏል። ሁን ሲለው ሁን ምንድን ነው ሁን ያለው ሁሉ ይሆናል ተብሏል። በአውዱ ምናምን ብሎ ያወራው ነገር አለ። እኔ እያልኩ የነበርኩት ከመጀመሪያ ጀምሮ የሰማችሁ ሰዎች እኔ እያልኩ የነበርኩት title ኡ ኢሳ አምላክ መሆኑን ያሳያል ነው እያልኩ የነበርኩት። የቁርአን ደራሲ ሳያስበው የተናገረው ነገር ለኢሳ የሰጠው title የኢሳን አምላክነት ያሳያል ነበር የኔ ሙግት ማለት ነው። በአውዱ መሰረትስ ልክ ነው። አውዱ የኢየሱስን አምላክነት refute ለማድረግ የተነገረ ነው። ኢየሱስ አምላክ አይደለም ብሎ ለማስተባበል የተነገረ ነገር ነው አውዱ። ስለዚህ አውዱ እንደዛ እያለ ባለበት ሁኔታ ነገር ግን በመሃል ቃል ብሎ ኢሳን ራሱን በመጥራቱ አንደኛ፣ መንፈስ ብሎ ኢሳን ራሱን በመጥራቱ ሁለተኛ የኢሳን አምላክነት መስክሯል። ይሄ ነው የኔ ሙግት እንጂ አውዱማ ልክ ነው። ሙሐመድ በኢየሱስ አምላክነት አያምንም። የኢየሱስን አምላክነት refute ለማድረግ ነው እየሞከረ ያለው። ነገር ግን ደግሞ ሳያውቀው ሳያስበው የኢየሱስን አምላክነት የሚያረጋግጥ ንግግር ተናገረ። That the point። እኔ እሱን ነው እየተናገርኩ ያለሁት። ስለዚህ ወንድሜ ሳላ ከቻልክ እሱን refute አድርግ። ሙሐመድም ደግሞ በነጅራን ክርስቲያኖች ሲጠየቅ ሙተሻቢሃት ድብቅ ነው ብሎ ነው የተናገረው። ሌላው ቃልና መንፈስ አልተባለም ያለው በቁርአንም ቃል በቃል ተብሏል፣ በሐዲስም ቃል በቃል ተብሏል።
ሰዓት አልቋል። አሁን
Cross examination ላይ
ሰዓት አልቋል።
3 ደቂቃ ስጠኝ።
ሰዓት አልቋል። ዳኒ።
ከዛ በኋላ ወደ cross examination ኑ እንሄዳለን። ትልቁ ላይ አድርጉኝ።
ትልቁ ላይ አድርጉት። ሳላ።
ትልቁ ላይ ታደርጉኛላችሁ። Okay፣ እንግዲህ እንደሰማችሁት እነዚህን የቁርአን አንቀጾች የሚፈታው ዳንኤል ከራሱ ነው። ምንም ማለት የሚጠቅሰው ተፍሲርም የለውም። አንቀጹ ኢየሱስን በፍጹም የአላህ ቃል አይለውም፣ ይልቁንም በቃል አማካኝነት እንደተፈጠረ ይናገራል። ቁርአን የሚፈታው
ሰዓት ላይ ያዝልህ ሳላ። ሰዓት ላይ ያዝልህ ሳላ።
አቤት።
ሰዓት ላይ ያዝልህ። ሰዓት ላይ ያዝልህ።
Okay፣ ያዝ እንዴ፣ እኔ ነው የምታስፈቅደው።
Okay ጀምር።
እሺ፣ ምንድነው እንግዲህ የጠቀሰው አንቀጽ ኢየሱስን አምላክ ወይ ደግሞ የአላህ ቃል እያለው በፍጹም አይደለም ብዬ ብዙ ነገር አሳይቻቸዋለሁ። ቁርአን የሚፈታው አንድም በቁርአን ነው፣ አንድም በተፍሲር ነው። ዳንኤል ሁለቱንም እያደረገ አይደለም። ወይ ቁርአን አያመጣ ወይ ተፍሲር አይከፍት። በሱረቱ አሊ ኢምራን ምዕራፍ 3 ቁጥር 47 ላይ እንግዲህ ማርያም እንዴት ነው እኔ ወንድ ልጅ ሳይነካኝ ልጅ የሚኖረኝ ብላ ስትናገር ቁጥር 47 ላይ መልአኩ የመለሰው ነገር አለ። ምንድን ያለው? ነገሩ እንዳልሽው ነው፣ አላህ የሚሻውን ይፈጥራል፣ አንዳችን ባሻ ጊዜ ለእርሱ ሁን ይለዋል፣ ወዲያውኑም ይሆናል ይላል። ስለዚህ ይፈጥራል። አይታችኋል። ኢየሱስ በይሁንታ ቃል አማካኝነት የተፈጠረ ነው። Pure የሆነ የቁርአኑ ትምህርት ይሄ ነው። በነገራችን ላይ ወደ ተፍሲሮቹም ስንሄድ ተፍሲሮቹ ላይ ኢሳ ቃል ነው የሚል ድንገት አንድ ተፍሲር አታገኙም። በነገራችን ላይ ዳንኤልም እንዳያችሁት አንድ ተፍሲር፣ ተፍሲር አይደለም ተፍሲር የሚመስል ነገር ሊያመጣ አልቻለም። ሊመስል ይኸውላችሁ ተፍሲር የሚመስል ነገር እንኳን ሊያመጣ አልቻለም። ይሄንን የተዝረከረከ ምናምን እያለ ነገር ግን አንድ እንኳን ተፍሲር አይደለም እሱን አንተን የሚደግፍህን ዳንኤል የማይደግፍህን ተፍሲር እንኳን ልታመጣ አትችልም። በነገራችን ላይ እንዲህ ብሎ የሚፈታ ድንገት ተቀራራቢ ነገር እንኳን የሚያመጣ አንድም ተፍሲር የለም። ይሄ የራስ ከኪስ የምትወረውረው ነገር ነው። ከትልቅ አክብሮት ጋር ግን ከዳንኤል ኪስ የሚወረወረው ወደ ዳንኤል ኪስ እንጂ ወደ ቁርአን የሚመለስ አይደለም። ቁርአን እንደዛ አይደለም የሚፈታው ነው። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 59 ላይም ኢየሱስ በይሁንታ ቃል እንደተፈጠረ ይናገራል ነው። ተፍሲር አልቁርአን አልአዚም ላይም ተመሳሳይ ነገር ኢሳ ቃል ሳይሆን በይሁንታ ቃል አማካኝነት የተፈጠረ መሆኑን ይገልጻል። እጅግ በጣም ብዙ ማስረጃዎች አሉኝ። ይሄ ሁሉ ተፍሲር በነገራችን ላይ ከሁለተኛ ክፍለ ዘመን ሂጅራ ጀምሮ ኪታቡል አርዋህን ለምሳሌ ኢብኑ ቀይም አልጀውዚያ መውሰድ እንችላለን። ወደ early Muslim scholar ኦች ስንመለስ ደግሞ ኢማሙ አሕመድ ብን ሐንበል፣ እንግዲህ ኢማሙ አሕመድ ብን ሐንበል አረድ አለ ዘናዲቃ ወልጃህሚያ በተሰኘው መጽሐፉ ላይ ምን የሚል ነገር ያስቀምጣል? ተመልከቱ፣ እዚህ ጋር ተመልከቱ። قال له كن فكان عيسى بكن አለ። ዒሳ በኩን አማካኝነት ተፈጠረ። ምዕራፍ 4 ቁጥር 171ን በተመለከተ ኢማሙ አሕመድ ብኑ ሐንበል የተረጎመው ትርጓሜ ነው። በነገራችን ላይ ሁለተኛ ክፍለ ዘመን ሂጅራ የነበረ ነው። አይታችኋል። እሺ፣ early ancient scholar የሆነ ነው። ዛሬ የመጡትን ምናምን አይደለም። So ምንድን ነው እያለ ያለው? قال له كن فكان عيسى بكن፣ ኢየሱስ በኩን አማካኝነት ተፈጠረ። وليس عيسى هو كن፣ ኢሳ ግን ኩን የሚለው የአላህ ቃል አይደለም። ولكن كان بكن፣ ኢየሱስ ግን كان በሚለው የአላህ ቃል አማካኝነት ተፈጠረ ነው። ስለዚህ እነዚህ ሁሉ ሊቃውንቶች በአንድነት ተስማምተው አንተ TikToker ዳንኤል ዝም ብለህ የሆነ ነገር ትርጓሜ ብታመጣ የአንተ ትርጓሜ ወደ አንተ እንጂ ወደ ቁርአኑ ሊመለስ አይችልም። እንደ አንተ የሚፈታ አንድም scholar የለም እና ይሄን ይመስላል። Cross examination ኑ መቀጠል እንችላለን።
እሺ guys፣ አሁን እኔ ጥያቄ ልጠይቀው ሳለ
አንተ ነው የምትጀምረው?
Yes፣ እኔ ልጠይቅህ መጨረሻ ተናገር።
ስንት ደቂቃ?
ደቂቃውን ከፍ አድርገዋ እንደዛ ከሆነ።
በመጠየቅ
ስንት ደቂቃ? ስንት ደቂቃ?
ስንት ይሆንልህ ዳንኤል? ቃል በቃል ስለሆነ የምናወራው።
ችግር የለም። ጥቂት ጥያቄዎችን ነው የምጠይቅህ።
አምስት ያዝለት።
አምስት አምስት።
ረጅም።
አምስት።
Okay።
እሺ፣ ካሜራ ልክፈትና
ጀምሬያለሁ ዳኒ።
ሳለ ይሰማል? ይሰማሃል?
Yeah፣ ትሰማለህ። ቀጥል።
ኢሳን የአላህ ቃል የሚል አንድ ተፍሲር ልታመጣ አትችልም ነው ያልከኝ አይደል?
ክፈተው።
አይደል? አላልክም? ብለሃል ወይስ አላልክም?
በዚህኛው ዙሪያ
ብለሃል ወይስ አላልክም ነው ጥያቄ።
ሰነድ ያለው ብያለሁ። አታመጣም አሁንም።
እሺ።
ከነሰነዱ ብትከፍት ደስ ይለኛል።
ሁለተኛና ሶስተኛ ክፍለ ዘመን የተጻፈ ተፍሲር ሳይሆን የማመጣልህ ነቢዩ ሙሐመድ ራሱ የተናገረውን ሀዲስ ነው። ስለዚህ ይህን
እሺ፣ አልጠየቅኩም ነበር በነገራችን ላይ እሱን።
ይህን አንብብ። አሁን ዝም ብለህ ሌላ ወሬ ተውና።
Okay፣ ምዕራፍ 4 ቁጥር 171 ላይ የተጻፈ ተፍሲር ነው ዳንዬ።
ይኸው እኔ ተፍሲር አይደለም ያቀረብኩልህ፣ ኢሳን የአላህ ቃል ብሎ አዳምጥ እስኪ።
ሀዲሱ ላይ እንዲሁ በደንብ እዚህ ሀዲስ ላይ አመጣልሃለሁ።
አትጨቃጨቅ፣ አሁን አትጨቃጨቅ። ሌላ ወሬ አልፈልግም።
ምዕራፍ 4 ምዕራፍ 4 171 አታመጣም ያልኩ ለዚህ እኮ ነው።
ይሄን ብቻ አንብብ።
አሁንም አታመጣም።
ይሄን አንብብ brother። ሌላ ወሬ ተውና ምንድን ነው የሚለው?
ቅድም ያልኩትን ልድገምና ቆይ፣
የተሰመረበት
ቅድም ያልኩትን ልድገምና አንድ ተፍሲር አታመጣም።
ምንድን ነው የሚለው?
እሱ ወደዚህ እመጣልሃለሁ።
ይሄ ምንድን ነው ይሄ ምንድን ነው የሚለው?
ቆይ ወደዚህ እመጣልሃለሁ። ቅድም ያልኩትን ልድገም። አዎ ቆይ፣ ቅድም ያልኩትን ደግሜ የለ አንድ ተፍሲር አታመጣም። ወደዚህ ልመጣልህ እችላለሁ።
እኔ ከተፍሲር የተሻለ ሙሐመድ ራሱ የተናገረውን ቃል ነው የማመጣልህ ያልኩህ።
አዎ ምዕራፍ 4 አዎ ምዕራፍ 4 ቆይ፣ ምዕራፍ 4 ቁጥር 171 ላይ የተናገረ ተፍሲር ነው ይሄ።
ሌላ ወሬ ተውና ይሄን አንብብ brother።
ይሄ okay፣ ይሄ ሀዲስ ነው እኮ። እኔ ሀዲሱ ላይ ሰፊ ነገር ላስቀምጥልህ እችላለሁ ዳንዬ።
እሺ፣ ሀዲስ ስለዚህ ከሀዲስና ከተፍሲር የቱ ይበልጣል?
ይሄ ሀዲስ ነው። Okay።
ከነቢዩ ሀዲስና ከተፍሲር የቱ ይበልጣል?
የጠየቅኩህ ጥያቄ ምን ነበረ?
መልስ። ሌላ ጭቅጭቅ ተውና መልስ።
የጠየቅኩህ ጥያቄ ምን ነበር ዳንዬ?
የጠየቅኩህ ጥያቄ ቁርአኑ ላይ የተነገረ ተፍሲር አታመጣም አይደለ?
ሰዓቴን ያዝልኝ ሳሚ፣ ሰዓቱን ያዝልኝ፣ ሰዓቱን ያዝልኝ፣ እየመለሰ ስላልሆነ።
ያዝለት፣ ደቂቃውን ያዝለት፣ ያዝለት።
ስለዚህ አሁን ሌላ ጥያቄ ሳላ፣ ሁለተኛ ጥያቄ ከተፍሲርና ከነቢዩ ሐዲስ የቱ ይበልጣል?
እመጣልሃለሁ። ወደዚህ በደንብ ነው እመጣለሁ። እመጣልሃለሁ። ሐዲስ ይበልጣል። ቅድም ያልኩ ምንድን ነው ታስታውሳለህ?
ሐዲስ ይበልጣል። ስለዚህ የሚበልጠውን ያመጣውልህ አንብብ።
ሐዲስ ይበልጣል።
እሺ ይሄን አንብብ። ምንድን ነው የሚለው?
በጣም ጥሩ።
ይሄን አንብብ።
ቅድም ያልኩ አነብልሃለሁ፣ ተረጋጋ።
ይሄን አንብብ።
ቅድም ያልኩ ምዕራፍ 4 ቁጥር 171 ላይ የተነገረ ተፍሲር ነበረ። ይሄ ምዕራፍ 471 ላይ የተነገረ ነው ወይስ ስለ ምልጃ የሚናገር?
የሳ ይሄው እዛ ቦታ የተጻፈውን ነገር ነው የሚደግመው ቃል በቃል
ማንን ነው የምታታልለው? ምዕራፍ 471 ላይ የተነገረ አንቀጽ ነው።
እዛ ላይ የተናገረውን ቃል በቃል የሚደግም ነው። አሁን ውይይታችን brother አዳምጥ እስቲ።
ይሄ ምዕራፍ 471 ላይ የተነገረ ነው ዳንኤል። ቆይ ቆይ፣ ይሄ ምዕራፍ 471 ላይ የተነገረ ነው
እሺ አዳምጥ፣ አዳምጥ። እሺ፣ አሁን አዳምጥ።
ነው ነው።
ጥያቄ ጠይቃለህ አይደል? ቆይ እኔ ልመልስልህና ከዛ እንቀጥላለን።
እሺ እንግዲህ አይታችኋል።
ከዛ እንቀጥላለን። አሁንም ማስረጃውን ላለማየት የምታደርገው ጥረት ነው brother።
እኔ ሀዲሱን ብጠይቀኝ ሀዲሱን ላብራራልህ እችላለሁ።
ውይይታችን አብራራለህ።
ነገር ግን የለም ያልኩ ተፍሲር ነው።
እሺ አዳምጥ፣ አዳምጥና ትነግረዋለህ።
ተፍሲሩን ልታመጣ አትችልም።
ምን ሆነ ነው brother? ምን ሆነ ነው?
ላብራራልህ፣ ትልቁ ላድርገኝና ሀዲሱን ላብራራልህ።
ምን ሆነ ነው?
ትልቁ ላድርገኝ።
ምን ሆነ ነው?
እሺ
አዳምጥ። ቆይ እሺ አዳምጥ። እሺ ሀሳቤን ልጨርስና ከዛ ትቀጥላለህ።
ቆይ ዳንኤል፣ ቅድም የለም ያልኩ ምኑ ነው?
ትቀጥላለህ brother፣ አዳምጥ። ምን ሆነ ነው?
ቅድም የለም አታመጣም ያልኩ ምኑ ነው?
የአላህ ቃልና መንፈስ የሚል ተፍሲር የለም ነው ያልከው።
ምዕራፍ 471 ላይ የተነገረ፣ ቆይ፣ ምዕራፍ 4 ቁጥር 171 ላይ የተነገረ።
እኔ ከተፍሲር የተሻለ ከተፍሲር የተሻለ ነው እያመጣሁልን።
ስለዚህ okay፣ እንደዚህ እናድርግ።
የውይይታችን ርዕስ ምንድን ነው?
አሁን እንደዚህ እናድርግ።
የውይይታችን ርዕስ ምንድን ነው?
ቆይ ቆይ፣ እንደዚህ እናድርግ።
የውይይታችን ርዕስ ምንድን ነው?
ምዕራፍ 4፣ ቆይ፣ ምዕራፍ 471 ላይ የተነገረ ተፍሲር አላገኘህም።
እሺ አውራና ጨርስ። እሺ አውራና ጨርስ
እሱን እመንና ወደ ሀዲሱ ልምጣ። ትስማማለህ?
Brother። ይኸውልህ የውይይታችን ርዕስ ምንድን ነው?
እንግዲህ በጣም የሚያሳዝን በጣም የሚያሳዝን ነገር ነው።
አዳምጥ፣ አዳምጥ እስቲ አታውራ እንዴ።
እኔ የጠየቅኩ ተፍሲር አንተ የምታመጣው የማይገናኝ
Brother ማዳመጥ ትችላለህ? ማዳመጥ አትችልማ፣ ጆሮ የለም brother። ውይይታችን ኢሳ የአላህ ቃልና መንፈስ ተብሏል ወይስ አልተባለም የሚል ነው። ከዛ በኋላ አንተ በሁለተኛና በሶስተኛው ክፍለ ዘመን የተጻፉ ተፍሲራትን አመጣ። እኔ ደግሞ የተሻለ ማስረጃ አመጣልሃለሁ ብዬ ሙሐመድ ራሱ የተናገረውን ማስረጃ አመጣውልህ። ስለዚህ ይሄ ያመጣውልህ ማስረጃ ምን ይላል? አንብብ። አሁን
እሺ አሁን ይሄንን ሀዲሱ ላስረዳ እንዴ ዳንኤል?
አንብብ ነው ያልኩ። መጀመሪያ ማንበብ ይቀድማል።
Okay አንብቤ አስረዳሃለሁ በነገራችን ላይ።
አንብብ። ምንድን ነው የሚለው? እሺ አንብብ። እሺ አንብብ።
ስለዚህ የጠየኩት ጥያቄ ምዕራፍ 471 ላይ የተናገረ ተፍሲር አምጣ ነበረ።
አንብብ። ምንድን ነው የሚለው? አንብብ brother፣ አንብብ።
አንተ ልታመጣ አልቻልክም።
ሳላ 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 bro ሳላ bro አንብብ ነው ያልኩህ።
በነገራችን ላይ ዳንኤል ተፍሲር አላገኘም። ሀዲሱ ላስረዳ። እሺ አሁን ወደ መልሱ ሄዳለሁ።
ማንበብ ይቀድማል። መጀመሪያ ማንበብ ይቀድማል።
ደቂቃውን አስጀምር ሳሚዬ፣ ደቂቃውን አስጀምርለትና ተፍሲሩን ሀዲሱን ላስረዳው።
አንብብ። አስጀምር። አንብብና ከዛ ትቀጥላለህ። ማንበብ ነው የሚቀድመው።
አይ ምንም ችግር የለው። ኧረ አትጨነቅ። እኔ በሰፊው እኔ እግታለሁ። ደቂቃውን ታስጀምርልኝ።
ሌላ ወሬ ለምን ታወራለህ brother? አሁን አትጨነቅ ምናምን ምናምን እሱን ተወውና እስቲ አንብብ።
ደቂቃውን ታስጀምራለህ። አይ መጠይቀው ጥያቄም ስላለ ደቂቃውን ታስጀምራለህ።
አንብብ። እሺ ልክ ማንበብ ሲጀምር ደቂቃውን ታስጀምራለህ ሳምዬ።
ሳሚዬ አነበዋለሁ። በነገራችን ላይ ከላይ ጀምረ እስከ መጨረሻ።
እሺ አንብብ።
ቆይ ቆይ አስጀምር።
እቺ ምን እንደምትል አንብብ brother። ይሄ ምን እንደሚል አንብብ።
ደቂቃውን አስጀምረው።
ይሄ ምን እንደሚል አንብብ ሳላ።
አይ ኧረ አንተ ልጅ።
ተይዛል፣ አታመልጥም።
እሺ እሺ ልቀጥል ልቀጥል።
አይ ከዚህ ወዴትም አንሄድም brother። ይህን ሳታነብ ወዴትም አንሄድም።
ኢማሙ ቡኻሪ ላይ ኢማሙ ቡኻሪ ላይ እሺ ኢማሙ ቡኻሪ
አንብብ። ማብራሪያውን አይደለም የፈለግኩት፣ ማብራሪያውን አልፈለግኩም።
አነበዋለሁ። ከላይ ጀምሬ ነው።
አንብብ።
እኔ ቆንጠሬ ከመሀል አይደለም እንዴ መጽሐፍ ቅዱስ አይደለም ሐዲስ
ምንድን ነው የሚለው? ምንድን ነው የሚለው? ይሄን አንብብ ነው ያልኩ። ኢሳ የአላህ ቃልና መንፈስ አልተባለም ብለህ ነበረ ስትሞግት የነበረው።
አነበዋለሁ። ከላይ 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 ክፈት፣ ከላይ ክፈት፣ ከላይ የለም ቆይ፣ አዎ በደንብ አነብልሃለሁ።
ይሄን አንብብ። ሰዓትን ልጨርስብኝ እኔ የፈለግኩት ይሄን ነው። ይሄን አንብብ መጀመሪያ አንብብ።
ችግር የለውም ዳንኤል። ከላይ ከላይ ነው የሚጀምረው ሐዲሱ ከዛ አይደለም የሚጀምረው።
ይሄን ይታያችኋል guys፣ ይታያችኋል፣ ይታያችኋል። ይሄ ይታያችኋል።
ሐዲሱ ከላይ ነው የሚጀምረው። መሀል ላይ ቆንጠረ ነው።
ይሄ ይታያችኋል። ከታች ያላችሁ አሁን ማውራው አንተ ማንበብ አልፈለግም፣ ፈርተሃል ማለት አንብብ።
መሀል ላይ ቆንጠረ መሀል ላይ ቆንጠረህ አይደለም። በነገራችን ላይ እንደዚህ ናቸው። መሀል ቆንጠረህ አይደለም የሚሆነው። አረ ችግር የለውም።
ይሄን አንብብ።
እኔ ማብራሪያ አለኝ።
ኢሳ የአላህ ቃልና መንፈስ አልተባለም ነው ያልከው።
ተቆንጥሮ አይደለም ሐዲስ የሚነበበው ሐዲስ የሚነበበው ዳንኤል ዳንዬ ሐዲስ የሚነበበው ተቆንጥሮ ሳይሆን ከላይ እንጀምር፣ ከላይ እንጀምር።
ስለዚህ ሙሐመድ የተናገረውን ማስረጃ አመጣሁልህ። ይሄን አንብብ፣ ይሄን አንብብ። ሳላ አንብብ፣ አንብብ፣ አንብብ። ሳላ ሳላ ወዴትም አንሄድም brother፣ brother ወዴትም አንሄድም።
ተወዳጅ ከላይ እንጀምር፣ ከላይ እንጀምር።
ይሄን
ተቆንጥሮ መሀል ላይ አይደለም።
Brother ይሄን ሳታነብ ወዴትም መጀመሪያ አንብብ።
ከላይ እንጀምር፣ ከላይ እንጀምር፣ ከላይ እንጀምር።
ይሄንን አንብብ ነው ያልኩህ።
ተወዳጅ አነቦ በደንብ አንብቤ አስረዳሃለሁ።
ይሄንን ይሄ ያሰመርኩትን አንብብ ነው ያልኩህ።
ችግር የለውም። እኔ በደንብ
Guys ይሄ ልጅ ማንበብ አልፈለገም።
Mute አታርገኝ። ከላይ ኧረ እናነበዋለን።
እንደምታዩት እኔ አነባለሁ። በቃ ተው ተው፣ ያንተን መልስ እንደውም አልፈልግም።
ከላይ ጀምር፣ ከላይ ጀምር።
Mic ን mute አድርግልኝ።
ከላይ ጀምር።
Mic ን mute አድርግልኝ፣ አልፈልግም ያንተን መልስ።
ከላይ ጀምር።
ሳላ ዳኒ አንዴ
ከላይ ጀምረህ
ያንተን መልስ mic ን mute አድርግ።
ሳላ ሳላ ሳላ
እያረጉኝ መሀል ላይ ቆርጠ ሳይሆን ከላይ እንጀምር።
እሺ እሺ ሳላ
አንዴ ዳኒ አንዴ ወንድም አለ አንዴ
ጣልቃ አትግባ አንተኛው።
ይታያችኋል አይደል?
እኔ አላነብም አላልኩም።
ኢሳ የአላህ ቃልና መንፈስ አልተባለም ሲል ነበረ።
እኔ
500 ሰዎች አስቀምጠናል። ትልልቅ ሰዎች ነን። በሚያንጽ መንገድ እናድርገው፣ በሚጠቅም መንገድ እናድርገው። ወንድም አለምዬ መሀል የገባሁትኝ አንዴ አንዴ አባቴ ሳሌ ግድ የለህም ግድ የለህም መጥፎ ነገር አልናገርም
Mute እያረጋችሁ ነው። ቴድሮስ አንተ mute አድርግና ከላይ እንጀምር እያልኩት እኮ ነው።
እኮ። ቆይ አንዴ አንዴ ግድ የለህም አንዴ
ሰው ታሪክ ነው brother።
ከላይ እንጀምር፣
አንዴ አንዴ አንዴ
ከላይ የሌላ ሰው ታሪክ ነው።
በህግ አምላክ ከላይ እንጀምር፣ ከላይ እንጀምር።
ሳላ ሳላ እየረበሽክ እንዳልሆነ ተስፋ አደርጋለሁ።
እየረበሽኩ አይደለም።
ከላይ የሌላ ሰው ታሪክ ነው።
እሺ እንግዲያውስ አንዴ ልናገር።
ስለ ኢሳም አይናገርም።
አንዴ ዳንዬ አንዴ አንዴ ልናገር።
ከላይ ከላይ እንጀምር።
ግድ የለህም ግድ የለህም ፍቀድልኝ። አንዴ mute የምታደርጉት ሰዎች ግድ የለህም ታገሱ ታገሱ።
ጣልቃ አትግባ። አንደኛ ጣልቃ አትግባ፣ ሁለተኛ mute አታርገኝ።
እኔ አይደለሁም mute ያደረግኩ moderator ኦች ናቸው mute የሚያደርጉ።
ስለዚህ ከላይ ጀምሬ ላስረዳው።
እባክህ አንዴ ስማኝ፣ እባክህ እያልኩ እየለመንኩ ነው።
እሺ አይ
እባክህ ትልልቅ ሰዎች ነን። ይኸው ዳኒ እግዚአብሔር ያክብርህ። ዳኒ አክብሮኝ mute አድርጓል።
እሺ mute
ተባረክ፣ እግዚአብሔር ያክብርህ። አመሰግናለሁ።
ቀጥል።
እየተጠያየቃችሁ ያላችሁት በደቂቃ ነው። አሁን ከላይ አለመነበቡ የትርጉም ለውጥ የሚያመጣ የመልእክት ለውጥ የሚያመጣ ከሆነ ማጠቃለያ ላይ አንተ የፈለግከውን ታደርጋለህ። በኋላ ማጠቃለያ ጊዜ ያላችሁ ማጠቃለያ ላይ ወንድማችን ዳንኤል ያመጣው መረጃ በዚህ በዚህ ምክንያት ትክክል አይደለም ብለህ የምታመጣውን የሙግት ሀሳብ ማጠቃለያ ላይ ታስቀምጣለህ። አሁን ግን በአንድ ነገር ከላይ ጀምሮ አንብብ፣ ይህንን አንብብ በሚል ብቻ ምን ያክል ደቂቃ እንደወሰዳችሁ ሁለታችሁ ራሳችሁ ታዘቡ። እዚህ 500 600 ሰዎች አስቀምጠናል። ሰዎች ሊጠቅም በሚችል መንገድ እናድርገው። በአባቴ ያንን ለማለት ነው።
Okay እሺ
ጥያቄና መልስ ላይ ትኩረት አድርጉ።
ስለዚህ አሁን ሳላ ይኸውላችሁ guys፣ ሳላ የማይመለከተውን ነገር ስለ ሌላ ነገር ነው የሚያወራው።
እሺ ለማንኛውም ዳንዬ
ከላይ ያለው ስለ ሙሴ፣ ስለ አዳም፣ ስለ ኖህ ምናምን ነው የሚያወራው ከላይ ያለው ማለት ነው።
በፍጹም አይደለም ሀዲስ። ለማንኛውም አንተ እሺ ደቂቃውን አስጀምርልኝ። ደቂቃውን አስጀምረው።
ስለ ኢሳ የሚያወራው ሀሳብ ነጥብ ያለው እዚህ ጋር ነው።
ደቂቃ ደቂቃ ታስጀምራለህ። አይደለም ቆይ ሙሉ ሀሳብ ዳኒ ትልቅ ሰው ከሆንክ በነገራችን ላይ መሰል መሰል ነገራቶች ልንገር አይደለ መሰል ነገራቶችን ቆንጥረህ ሳይሆን ሙሉ ሙሉ ስታነብ ነው የምትረዳው።
ከላይ ጀምሮ የምታነብ ከሆነ ደቂቃዬን ለመፍጀት ስለሆነ brother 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 ትሰማለህ? ትሰማለህ?
ደቂቃውን አስጀምርልኝና አይ
ስለዚህ ይኸውልህ ሙሉን ላንብብ የምትለው ይኸው ከላይ ያለው ታሪክ የሌላ ሰው መሆኑን ታውቃለህ። ኢሳ የሚል አንድም ነገር የለም ከላይ ጀምሮ አዳምጥ።
ዳኒ እንደዛ እንደዛ ካልሆነ እናንብብና እንደውም ብትወርድ አይ
ኢሳ የሚለው እዚህ ጋር ነው ያለው። ሰዓቴን ለመጨረስ ነው አንተ ይህንን እያልክ ያለው።
ሰዓት ቆሞልሃል አላኩልሃል።
ሰዓት ሳይጀምር ታነባለህ። አቁምና እሺ ጀምረው፣ ከላይ ጀምሮ እሺ፣ ከላይ ጀምሮ ቀጥል።
እሺ እሺ ደቂቃውን ክፈተው፣ ሀሳቡን ደቂቃውን ክፈተውና ደቂቃውን ክፈተው።
አታስጀምር ሳሚዬ። ሙሉን እናንብብ እያለ ያለው ሰዓቴን ሊያቃጥልብኝ ነው።
ከዛ በኋላ ትልቁ ላይ ትልቁ ላይ ትልቁ ላይ አድርጉ።
ምክንያቱም ከላይ ያለው ስለ ኢሳ አይናገርም። ከላይ ያለው የሚናገረው ስለ ሌላ
ሰዓት አታቃጥል፣
አይ
ጉዳይ ነው።
ሰዓት አታቃጥል።
ስለዚህ ሰዓት አቁምና ሰዓት አቁም፣ ሰዓት አቁምና የኔ ሀሳብ ያለው እዚህ ጋር ነው ያሰመርኩት ማለት ነው።
አይ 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 ሰዓት ዳኒ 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 አይ እንደዚህ እንደዚህ የምትፈራ ከሆነ በነገራችን ላይ እንወያይ ማለትም ጥቅሙ አይታየኝም።
አንተን የፈራኸው እኮ brother፣ አንተን
እኔ አልፈራሁም።
ሳላ በስርዓት አውራ። አንተን ማንም የሚፈራ የለም።
አንተን የፈራኸው brother።
እሺ፣ ካለዛ ደግሞ መውረድ ትችላለህ፣ ሌላ ሰው መግባት ይችላል።
ቆይ ቆይ አታውርዱት።
የፈራኝ የፈራሽ ምናምን ያንተ ድራማ ነው እዛው።
No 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 no። እቺን ሳያነብ አይወርድም።
ኦ Really?
እቺን ሳያነብ አይወርድም። ቀጥል።
Really?
ሰዓቴን ሊያቃጥልብኝ ስለሆነ ሰዓት አታስጀምር።
እሺ ትልቁ ላይ
ሳሚ
አንብብ ሳላ።
ትልቁ ላይ እሺ ትልቁ ላይ ታረጉኝና
አንብብ።
አይጀምርም
ማብራሪያውንም
ይኸው ሙሉ
አይጀምርም።
ጭምር ከፍቼ ያሳያቸዋለሁ።
ይዣለሁ። ትልቁ ላይ አታርገው፣ ሌላ ነገር እንዲከፍት አልፈልግም።
ለምን ትልቁ ላይ ትልቁ ላይ ትልቁ ላይ ትልቁ ላይ አርጉኝ በህግ አምላክ።
ይሄን ሀዲስ ብቻ ይሄን ሀዲስ ብቻ ነው የምታነበው። ይሄን ሀዲስ ብቻ ነው የምታነበው brother።
ራሱኑ በነገራችን ላይ ራሱኑ ከነ ማብራሪያ
ይሄን ሀዲስ ብቻ ነው የምታነበው። ይኸው እዚህ ጋር አለልህ።
ራሱኑ ሀዲስ ከነ ማብራሪያ ከነ ማብራሪያው ሸርሁ ይሄ ሸርሁ በነገራችን ላይ ሸርሁ አለ።
ይኸው እዚህ ጋር አለልህ Guys። አሁን ደግሞ ተመልከቱ። ወደ ሌላ ነገር ሊሄድ ነው የፈለገው።
ዳንኤል ማትፈራ ከሆነ ሸርሁ ላንብብ።
አንብብ፣ ይሄንን አንብብ።
እሱንም አነበዋለሁ፣ ሸርሁንም አነበዋለሁ። ማትፈራ ከሆነ mute አድርግና አዳምጥ።
ይሄንን አንብብ። መጀመሪያ ያመጣሁልህን ማስረጃ አንብብ።
አነበዋለሁ
እኔ ያላመጣሁትን ማስረጃ ሳይሆን brother፣ እኔ ያመጣሁትን ማስረጃ
አነበዋለሁ እኔ አነበዋለሁ ከነ ማብራሪያ ነው ማነበው። እኔ የራሴ ከኪስ አይደለም ማስቀምጠው ዳንዬ።
ይሄ ኪስ ነው፣ ሳሂህ አልቡኻሪ ኪስ ነው ያመጣሁት።
ትርጓሜው ከኪስ ነው።
ይሄ ኪስ ነው።
ሀዲሱ አለ። የሀዲስ ትርጓሜ ከኪስ
መጀመሪያ ሀዲሱን አንብባ፣ ሀዲሱን አንብብ መጀመሪያ አንብብ።
Okay እሺ Okay እሺ አነበዋለሁ።
ይኸው እዚህ ጋር አለ።
ከዛ በኋላ ደግሞ ማብራሪያውን ሳነበውም ማብራሪያውንም ጭምር ታዳምጣለህ።
አንብብ።
ትስማማለህ አይደለ?
ይኸው እኔ ያመጣሁትን አንብብ መጀመሪያ።
ሀዲሱን አነበዋለሁ። ሀዲስ ያንተን አነብና ያንተን አንብቤ ማብራሪያውን ግዴታ ትሰማለህ።
አንብብ። እሺ አንብብ።
እሺ
ታነባለህ። እሺ ችግር የለውም።
እሺ እንግዲህ ቁጥሩን አሳያቸውና
አንተ ደግሞ ግዴታ ይህንን ታነባለህ። ይህንን ግዴታ ታነባለህ።
ኧረ ችግር የለውም ከነ ማብራሪያው አነበዋለሁ።
ቀጥል።
ከነ ማብራሪያው እሺ፣ Allah's messenger or Allah the blessed and exalted would gather people.
ቀጥል።
The believers would stand till the paradise would be brought near them. They would come to Adam, say, "Oh our father, open for us paradise." He would say that turned, blur እያደረገ ነው እንግዲህ፣ that turned፣ እስቲ zoom እያረክልኝ፣ እሺ zoom እያረክልኝ፣ turned ye out from the paradise with the sin of your father Adam. I am not positioned to do that. Better go to my son Ibrahim, the friend of Allah. The Allah's holy prophet said, he Ibrahim would say, I am not in position to do that. Verily, I had been the friend of Allah from beyond Umar approached Moses, peace be upon him, with whom Allah conversed. They would came to Moses, peace be upon him, but he would say, I am not in position to do that. You better go to Jesus, the word of Allah and his spirits. Jesus, peace be upon him, would say, I am not in position to do that. So they would came to Muhammad. He would then be permitted to open the door of paradise ይላል። ትልቁ ላይ ታደርጉኛላችሁ። አሁን ትልቁ ላይ አፍጥኑት።
ስለዚህ ይህን ምን ብለን ያነበብከው?
ትልቁ ላይ ማብራሪያውን ትልቁ ላይ ትልቁ ላይ ትልቁ ላይ ትልቁ ላይ አርጉኝ።
ይህን ደግሞ አንብብ። ይህን ደግሞ አንብብ እስቲ። ይህን ደግሞ አንብብ። ይህን ምን ብለን ያነበብከው?
ትልቁ ላይ ትልቁ ላይ አርጉኝ።
ይህን ምን ብለን ያነበብከው?
አሁን ቅድም ማብራሪያውን ሰማለሁ ብሎ አሁን ማብራሪያውን ሊሰማ ፈቃደኛ አይደለም።
ችግር የለም፣ ችግር የለም። ይህን ምን ብለን ያነበብከው? ይህን ምን ብለን ያነበብከው?
ማብራሪያውን ሰማለሁ ብለሃል። እንዳብራራ ፍቀድ።
ማብራሪያውን ሰማለሁ፣ ግን መጀመሪያ ይህን ምን ብለን ያነበብከው?
ትልቁ ላይ Admin Admin፣ እሺ እሺ፣ ችግር የለውም።
ይህን ምን ብለን ያነበብከው? ይህን ምን ብለን ያነበብከው?
አይ ችግር የለውም። The word of Allah and his spirit ይላል።
አንብብ brother። ይህን ምን ብለን ያነበብከው? ቀላል ነገር እኮ ነው ያነበብከው።
The word of Allah and his spirit ይላል።
ስለዚህ the word of Allah and his spirit ይላል አይልም?
ትልቁ ላይ አድርጉኝና please።
The word of Allah የአላህ ቃልና የአላህ መንፈስ ይላል አይልም?
እሺ ይላል ይላል። አንተ እንደፈታኸው አይደለም የሚለው።
ይላል አይልም?
አንተ እንደፈታኸው አይደለም የሚለው።
ስለ ፍቺ ስለ ፍቺ አውርቻለሁ እኔ ስለ ፍቺ አውርቻለሁ።
አንተ እንደፈታኸው አንተ እየፈታኸው እንዳለው አይደለም የሚናገረው።
ይላል አይልም ነው ጥያቄ።
እሱን ለማሳየት ትልቁ ላይ አድርጉኝ፣ ትልቁ ላይ አድርጉኝ፣ ትልቁ ላይ እንግዲህ እንደዚህ ናቸው።
ስለ ፍቺ ጠይቄያለሁ። ሳላ ስለ ፍቺ ጠይቄያለሁ። ስለ ፍቺ ጠይቄያለሁ። ሳላ ስለ ፍቺ ጠይቄያለሁ።
በነገራችን ላይ አንዴ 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 ምክንያቱም አንተ እየተረጎምክ ያለኸው ኢየሱስን አምላክ ለማድረግ ነው አይደለ?
ስለ ፍቺ ጠይቄያለሁ። ስለ ትርጉም ጠይቄያለሁ ወይ?
እንደዛ ደግሞ አይልም። እሱን ደግሞ ትልቁ ላይ አርጉኝ።
ስለ Brother ስለ ትርጉም ጠይቄያለሁ።
አንተ ለማስረጽ እንደፈለግከው አይደለም የሚለው ዳንኤል፣ ልንገር አይደለ?
ስለ ፍቺ ጠይቄያለሁ። አሁን እኔ ይኸውልህ እኔ ልል የፈለግኩት እኔ ልል የፈለግኩት የፈለገውን ይሁን Brother።
አንተ ለማስረጽ እንደፈለግከው አይልም። ትልቁ ላይ እንግዲህ ሁላችሁም እያያችሁ ነው። ሁላችሁም እያያችሁ ነው። በጣም ከመፍራታቸው የተነሳ ትልቁ ላይ ሊያደርጉኝ ፈቃደኛ
ሳላ በዛውም ድምፄን ላሰማ በዛውም ድምፄን ላሰማ።
ፍርሃት የሚባል ነገር የለም።
ለምንድን ነው ትልቁ ላይ የማታደርጉኝ?
ሳላ እየተደማመጣችሁ አውሩ።
እሺ።
Sorry።
እሺ admin፣ አንቺ Host ም አንቺ host ስለሆንሽ ትልቁ ላይ አድርጊ።
እየተደማመጣችሁ አውሩ። ሳላ
ሳላ ሳላ
ትልቁ ላይ ትልቁ ላይ
እሺ ይኸው ዳኒ አለ። ከዳኒ ዳኒ ያደርጋል። እኔ ስራ እየሰራው ስለሆነ ማለት ነው።
ትልቁ ላይ አድርጉኝ።
ዳኒ
ለምንድን ነው የምትፈሩት?
እኔ ራሴ ትልቁ ላይ አደርጋለሁ።
ለምንድን ነው ትልቁ ላይ የማታደርጉኝ? ትልቁ ላይ አድርገኝ፣ ችግር የለውም።
ጥያቄውን መልሷል።
ቅድም ምንድን ነው ያልከው?
ወደ ቀጣዩ ጥያቄ ግባ በቃ።
ሳላ አዳምጥ አንዴ።
ለምን ማብራሪያ ሰማለሁ ብለዋል።
ስትል የነበረው Brother ስትል የነበረው ምንድን ነው?
ማብራሪያ ግዴታ ትሰማለህ። አንተ still አይልም እያልኩ እኮ ነው እኔ። አይ አላኩልሃል ግን አላኩልሃል አላኩልሃል።
ስትል የነበረው the word of Allah and his spirit አይልም ነው ያልከው።
እኔ ላብራራ። እንደዚህ ይላል guys፣ ሁላችሁም በደንብ ስሙ።
የተጻፈው እንደዛ ይላል። የተጻፈው እንደዛ ይላል። ስለዚህ አሁን
ወይናማ Okay፣ አንተ መስማት አልፈለክም። እኔ ላብራራላቸውና እዚሁ ትልቁ ላይ ማድረግ ፈርታችኋል በጣም።
ያንተ እሺ ትልቁ ላይ አደረኩ።
አረብኛውን ነው የምታነበው ማለት ነው።
ተረጉማለች።
ቀጥል።
ዳኒ አረብኛ ይረዳል። ስለዚህ ያን ያህል አሳሳቢ አይደለም።
እንግሊዘኛው ላይ እንዳነበበው ነው የሚያነበው ማለት ነው።
ዳኒ አረብኛ ስለሚረዳ
ሳትተረጉም ነው የምታነበው።
ሰዓቱን ላስጀምርለት።
ማን ጣልቃ አትግባ አንተ ሰውዬ።
ሰዓቱን ላስጀምርለት።
ሰዓቴን ሊያቃጥል
አስጀምርና ትልቁ ላይ ላብራራ።
ሰዓቱን ላስጀምርልህ ወይ?
ምክንያቱም አስጀምር።
እንዳትጀምር፣ እንዳትጀምር ሳሚ፣ እንዳትጀምር።
ግልጽ ተጽፏል።
እንዳትጀምር ሳሚ።
አንዴ አንዴ።
እሺ።
አንተ ይሄንን ማብራሪያ ከመሳሪያ በላይ ነው የምትፈሩት እናንተ።
ሌላ ወሬ
አይ መሳኪን መሳኪን አላኩል ያህል ግን ይሄ እዛ official የሆነ የሀዲሱ ማብራሪያ ነው እና ምንድን ነው የሚለው መሰላችሁ?
የማን ማብራሪያ ነው?
ሙሳ ነው ወደ ኢሳ ራሱ አዱረር ሱንያ ሊቃውንቶች ያስቀመጡት ነው።
የማን ማብራሪያ ነው? ይሄ ማብራሪያ የማን ማብራሪያ ነው?
አዱረር ሱንያ አዱረር ሱንያ ነው፣ የአንድ ግለሰብ አይደለም።
የሙሐመድ ማብራሪያ ነው። እስቲ ሙሐመድ ሙሐመድ
አይ የ scholar ኦች ነው። አዱረሩ ሱንያ አታውቅም? አዱረሩ ሱንያ አንተ አይ ይሄንን አታውቅም?
አዳምጥ እስቲ። ሙሐመድ the word of Allah and his spirit ማለቴ ብሎ ያብራራበትን ማብራሪያ ማምጣት ትችላለህ?
ይሄንንም አታውቅም?
ይሄንን አታውቅም። አንተ መጽሐፍ ቅዱስን የኢየሱስን commentary አይታችኋል።
ሙሐመድ ያብራራውን ማብራሪያ ማምጣት ትችላለህ brother?
ይሄ በጣም እጅግ በጣም የወረደ argument ነው። ኢየሱስ የተናገረውን ኢየሱስ እንዲፈታ ይጠብቃል scholar ኦች እያሉ።
ለምን የወረደ argument
ሰምታችኋል። ኢየሱስ የተናገረውን scholar ኦች እያሉ ኢየሱስ ራሱ ሲፈታ ማስረጃ አምጣ እያለ ነው። በጣም የወረደ፣ እኔ ከአንተ አልጠብቅም ዳንኤል።
ኢየሱስ ነው የፈታው።
እጅግ በጣም የሚያሳዝን ነገር ነው።
ይሄንን ተፍሲሩ የኢየሱስ ነው።
እንደዛ እያልኩ አይደለም። መጽሐፍ ቅዱስ ላይ ኢየሱስ የተናገረውን ነገር scholar ኦች እንጂ ኢየሱስ የሚፈታው አይታችኋል።
መጽሐፍ ቅዱስ አይደለም ያወራነው brother፣ ስለ መጽሐፍ ቅዱስ አይደለም እያወራን ያለነው።
ሙሐመድ comment ቆይ፣ ሙሐመድ ነቢያችን ሙሐመድ ሙፈሲር አይደሉም። አንደኛ እና ሊቃውንቶቹ እንዴት ይፈታሉ የሚል ነገር ነው የሚታየው እንጂ ሳላ እንዴት ይፈታል የሚል ነገር አይደለም የሚታየው። ዳንኤል እንዴት ይፈታል የሚል ነገር አይደለም የሚታየው። ሊቃውንቶቹ ይፍቱና scholar አዱረሩ ስንያ ብያለሁ። ማታውቀው ከሆነ አላቅም ነው የሚባለው። በነገራችን ላይ መውሱዓ ነው እና እዛው ሀዲሱ ላይ ወረድ ብለህ ብትመለከተው ምንድነው የሚለው መሰላችሁ? فهو okay፣ አንድ የመጣ
Guys፣ አሁን እንግዲህ እኔን cross
Sorry፣ እሺ ተመልሻለሁ፣ ተመልሻለሁ፣ ተመልሻለሁ። እንደዚህ ይላል፣ فهو روح الله وكلمته፣ እርሱ መንፈስ ነው ቃልም ነው ሲል አለ። ومعنى روح الله روح مخلوقة بأمر الله ማለት ነው። በአላህ ቃል በአላህ ትእዛዝ አማካኝነት የተፈጠረ ሩህ ማለት ሆነዋል። فالإضافة إضافة تشريف፣ ኢዳፋው ደግሞ የተሽሪፍ የልዕቅና ኢዳፋ ነው ካለ በኋላ ለምን እንደፈሩ ልንገራቸዋል። አላስወራ ለምን እንዳሉ አሁን ይገባቸዋል። وقيل معناه ليس من أب፣ ትርጓሜው ከአባት አይደለም፣ አባት የለውም ማለቱ ነው። وإنما نفخ في أمه روح፣ ወደ እናቱ ግን መንፈስ ተነፋ ማለት ነው። ومعنى وكلمته፣ እሺ وكلمته ቃሉ ሲል ደግሞ ይኸውላችሁ አሁን ዳኒ ቅድም እንዳይነበብ የፈለገው ለዚህ ነው። أنه خلق بكلمة كن፣ الله أكبر። أنه خلق بكلمة كن፣ እርሱ ኩን በሚል ቃል በመፈጠሩ ምክንያት ቃል ተብሏል። ለምን? ኩን በሚል ቃል አማካኝነት በመፈጠሩ ምክንያት ቃል ተብሏል። ከዛ ውጭ ያላ ቃል ይህ ባህሪ ተካፋይ ምናምን ስለሆነ በፍጹም አይደለም። እና official ማብራሪያው ይሄን ይመስላል። ለማንኛውም ደቂቃውን ክፈትለትና መቀጠል እንችላለን።
እሺ brother፣ አሁን ምንም መልስ አልሰጠም። ሳላ ሲጀመር የተናገርከው ንግግር የቃል በቃል ንግግር ማለት ነው።
ለታዳሚን ተው፣ ለታዳሚን ተው።
አሁን አዳምጥ፣ አዳምጥ፣ አዳመጥኩ አይደል? አዳምጥ። ኡፍ።
ላስጀምር፣ ላስጀምር፣ ላስጀምር።
አዎ guys፣
ደቂቃው stuck ሆኖብህ ነው ሳሚዬ፣
ሰዓቴን ሰዓቴን ለማባከን ጥረት ስታደርግ ስለነበር ነው።
ደቂቃው stuck ሆነብህ። ደቂቃው አንተ ስታወራም ደቂቃው አይንቀሳቀስም፣ ሳላ ሲያወራም ደቂቃ አይንቀሳቀስም። የእናንተ ነገር እኮ በጣም ከባድ ነው።
Brother፣ አሁን ስርዓት ይዘህ ብትወያይና ሰዓታችንን ለማባከን ጥረት ባታደርግ ኖሮ brother በደንብ መነጋገር እንችል ነበረ።
Mood ኣችሁ ከባድ ነው።
አንተ ስርዓት እያከበርክ አይደለም። አንደኛ ነገር ከላይ ጀምሮ ሀዲሱን ስታነብ አንድም ኢሳን የሚጠቅስ ነገር በሌለበት ሁኔታ፣ በማብራሪያም ውስጥ ደግሞ ስታወራ ከላይ ያለውን ነገር consider የሚያደርግ ምንም አይነት ነገር ባልተናገርክበት ሁኔታ ዝም ብለህ በከንቱ ይህን ከላይ ያለውን በማንበብ ሰዓታችንን ለማባከን ስትሞክር ነበር። ለዛ ነው ሰዓቱን ያቆምነው። Okay፣ አሁንም እንደምትመለከቱት guys፣ ሳላ ምንድን ነው ያለኝ? የአላህ ቃልና የአላህ መንፈስ የሚል ነገር አታመጣም። ከየት? ከተፍሲራቱ። እኔ ደግሞ የላቀ ነገር ነው ያመጣሁለት። ያመጣሁት ምንድን ነው? የነቢዩ ሙሐመድ የራሱን ቃል ሀዲሱን። ሀዲሱ ላይ ሙሐመድ ምን አለ? የአላህ መንፈስ ብሎ ነው ቃል በቃል የተናገረው። ሙሐመድ ነው ይህንን የተናገረው።
ጥያቄ የለህም ዳንዬ?
ቆይ brother፣ ቆይ brother፣ ጣልቃ አትግባ፣ ጣልቃ አትግባ፣
ጥያቄ እኔ ደግሞ ጥያቄና መልስ መስሎኛል።
ጣልቃ አትግባ፣
ሳሚ፣ ሰዓቱን አቁምለት ሳሚ።
ጣልቃ አትግባ brother።
ጥያቄና መልስ መስሎኝ። ጥያቄ የለህም? Okay አውራ፣ ችግር የለውም።
በስርዓት ስላልመለስክ የኔም point ደግሞ መንካት
ደቂቃ እየሄደብህ ስለሆነ ነው። ቀጥልበት፣ ምን ችግር አለው?
ለዛ ነው እኔ የራሴን ሰዓት እየተጠቀምኩ ነው። አንተ መልስ መስጠት ካልፈለግክ እኔ ከአንተ ጋር መዳረቅ አያስፈልገኝም።
እንዴ ምን ጥያቄ የለህም እንዴ ዳንዬ? የምጠይቀኝ ጥያቄ የለህም?
አዳምጥ።
Cross examination ስለሆነ
ሳላ ምን አለ ዝም ብትል በመድኃኒዓለም፣ ሁሌ ህፃን ልጅ እንደሆንክ ልትኖር ነው እንዴ?
ጥያቄና መልስ እኮ ነው። ምን ሆናችሁ?
በቃ ዝም በል፣ እያነበበ ነው አይደል? እያወራ ነው። በሰዓቱ አትግባበት እንዴ። ጤነኛ ነህ እንዴ? በጌታ ስም።
ይሄ እኮ ማጠቃለያ አይደለም። ይሄ ማጠቃለያ አይደለም እኮ ጥያቄና መልስ ነው።
እሺ አሁን ዝም በል፣ ዝም በል። አፍክን ይበላሃል፣ አፍክን ይበላሃል፣ አፍክን ይበላል።
ይህን point make አደረግና
Mute ብታረግ mute አድርግ።
So sad፣ በጣም ያሳዝናል።
ይህን point make ይህን point make አደረግና ከዛ በኋላ ጥያቄ ጠይቃለሁ። Okay፣ ስለዚህ ታገስ።
ጨረስክ እኮ። በየትኛው ነው የምጠይቀው?
ጥያቄውን ስላልመለስክ ነው። አሁን አዳምጥ። በጣም በጣም አስቸጋሪ ሰው ነህ ሳላ። ከታች ያለውም ሰው እንዴት ታግሶ እየሰማ እንዳለ ግራ እየገባኝ ነው። በስርዓት አታወራው። Guys፣ እንግዲህ ይህንን የተናገረው ሙሐመድ ራሱ ነው። ሙሐመድ ደግሞ ወሂ የሚወርድለት ሰው ነው። ዝም ብሎ አይደለም የሚናገረው። የቁርአኑን ቃል እየደገመልን ነው። ምን እያለ ነው? The word of Allah and spirit፣ የአላህ ቃልና የአላህ መንፈስ።
ደቂቃው ምንድነው? Stuck ሆኖብህ ነው። አንዴ እንድናገርማ አታርገኛ ዳንኤል።
ኧረ አዳምጥ አንተ ስርዓት የለህም ምን ሆነ ነው?
ደቂቃው ለምንድን ነው
አይምሮ አይሰራም?
ለምንድን ነው ደቂቃ የምትበሉት? ለምንድን ነው ደቂቃ የሚበላው እንዴ? አረ የምር በጣም
ስርዓት ስለሌለህ ነዋ። ስርዓት የለህም እኮ፣ አሁን ራሱ እኔ እያወራው ነው።
ደቂቃ ለምንድን ነው የማይከፈተው?
በራሴ ሰዓት የማውራት መብት እንኳ እየሰጠኝ አይደለም።
የምን ሰዓት? ደቂቃ እየሄደ አይደለም። እሺ።
ሳሚ፣ እንደገና ያዝለት ደቂቃውን እንደገና አስጀምርለት የዳኔን። ይሄ ምንም Mute ሲያደርግ አፉን ይበላዋል።
5 ደቂቃ።
ሳላ፣ እንደገና ያዝለት ደቂቃውን።
5 ደቂቃ አይደል? እሺ፣ 5 ደቂቃ።
ያ ያዝለት እንደገና፣ ምክንያቱም በጣም እያባከነበት ነው እንዴ።
የምን 5 ደቂቃ? አስጀምረው እንዴ?
ጨዋታ ጨዋታ ነው የምትጫወተው አንተ ሳላ።
ምን እያደረጋችሁ ነው?
አረ በጌታ ስርዓት ያዝ እንዴ!
አንተ
አንተ ምን ነው በመድኃኒዓለም።
የቅድሙ ሰዓት ላይ አድርግ። የቅድሙ ሰዓት ላይ ሳሚ፣ 1 ደቂቃ ከምናምን ሰከንድ ላይ አድርግ።
እንደዚህ ከሆነ በጣም ነው የሚያሳዝነው ዳንኤል።
አንተ የምታሳዝነው brother፣ እኔ እያወራው ዝም ብለህ በመሀል ጣልቃ ትገባለህ።
በጣም ያሳዝናል።
1 ደቂቃ ከ37 ነበር አስታውሳለሁ።
ስለዚህ እኔ ደቂቃዬን ደስ እንዳለኝ እጠቀማለሁ። ሳላ በስርዓት ጥያቄን ስላልመለሰልኝ
ልጀምር።
አዎ፣ ሳላ ጣልቃ አትግባ please please፣ እንከባበር። እሺ፣ እንግዲህ ሙሐመድ ራሱ በቁርአን ውስጥ የሚገኘውን the word of Allah and spirit ብሎ ደግሞ ነገረን guys። ቅድም እሱ በፍጹም እንዲህ የሚል ነገር የለም፣ ልታሳየኝ አትችልም ብሎ ነበረ። አሳየሁት። ከዛ በኋላ ቃል በቃል የተነገረውን ካነበበ በኋላ ወደ ማብራሪያው እንሂድ ብሎ ተናገረ። ማለት ማብራሪያውን አምጥቶ እንደዚህ ማለት ነው የሚለውን ፍቺውን ነገረን። ስለ ፍቺ ማን አወራ? ቃል በቃል የተጻፈው እንዲህ ይላል ወይንስ አይልም ነው ሙግታችን። ሲጀመር ደግሞ ሙሐመድ ራእይ የወረደለት ነው እንደዚህ አይነቱን ንግግር የሚናገረው። ሙሐመድ እንዲህ ብሎ ሲል ሐሳቡ ይሄ ማለቱ ነው የሚሉት እነዛ ሰዎች መገለጥ ወርዶላቸው ነው ወይ? ሙሐመድስ የቱ ጋ ነው ይሄ ማለት እንዲህ ማለት ነው ብሎ ማብራሪያ የሰጠው? ሲጀመር ደግሞ በቃል ስለተፈጠረ ነው የአላህ ቃል የተባለው ብሏል። በቃል ስለተፈጠረ የአላህ ቃል ከተባለ therefore ሳላ ሁሉም ፍጥረት በቃል ስለተፈጠረ ሁሉም ፍጥረት የአላህ ቃል ይባላል ማለቱ ነው። ምናልባት እንደ ሰይጣን ያሉ፣ እንደነ ድንጋይ፣ እንጨት ያሉ የአላህ ቃል የተባሉበትን ቦታ ቢያሳየኝ ጥሩ ነው። ማብራሪያው ትክክል መሆኑን የምናረጋግጠው በዛ ስለሆነ ማለት ነው። ስለዚህ ሳላ ጥያቄ ነው ይሄ። Maybe ሰዓት ስላለቀ አሁን መመለስ የምትችል አይመስለኝም። Anyway ግን ሌሎች ፍጥረታት የአላህ ቃል የተባሉበት ቦታ ካለ ያ ማብራሪያ ልክ ነው ብለን እንቀበላለን። Otherwise ማብራሪያው ውሸት ነው። The word of Allah and his spirit የሚለው በግልጽ ተጽፏል። ማብራሪያውም ልክ አይደለም።
ይሄ ምንም ፍትሃዊ ባትሆኑም እስኪ ልቀጥል። 5 ደቂቃ ስጠኝ።
ሳላ ፍትሃዊ ፍትሃዊ አትበል።
ኧረ በጣም ሰዓት ትበሉ የለ እንዴ?
ባልሆነ ወሬ እኔን ሰዓት ቀጥል። እሺ።
እሺ፣ ጥያቄ ልጠይቅ።
ጀምር።
ጠይቅ።
ምዕራፍ 4፣ እንግዲህ ምዕራፍ 4 ቁጥር 171 ላይ የተነገረ ኢሳ የአላህ የባህሪ ቃል ነው ብሎ የፈታ አንድ scholar አምጣ።
ይሄው the word of
ምዕራፍ 4 ቁጥር 171 ላይ የተነገረ።
ይሄ ይታያል።
ምዕራፍ 4 ቁጥር 171 ላይ የተነገረ እያልኩ ነው።
ይሄ ከምዕራፍ 1 ቁጥር 174 ጋር የተያያዘ ነው ወይንስ አይደለም?
አሳየኝ። ከዛ ላይ ምዕራፍ 4 የሚለውን።
ምዕራፍ 4 የሚል ለምን አሳይሃለሁ? ይሄ ቃል
ምዕራፍ 4 የሚለውን እዛው ሀዲሱ ላይ አሳየኝ። ምዕራፍ 4 የሚለውን ሀዲሱ ላይ አሳየኝ።
Brother፣ እዚህ ጋር የተጻፈው ነገር እዚህ ጋር የተጻፈው ነገር ከጥቅሱ ጋር ይያያዛል ወይስ አይያያዝም?
ምዕራፍ 4 የሚለውን ሀዲሱ ላይ ታሳያለህ። ምዕራፍ 4 የሚለውን ሀዲሱ ላይ ምዕራፍ ደቂቃውን አንድ ያዝልኝ። ደቂቃውን አንድ ያቁምልኝ። ቆይ፣ እንደዚህ አይደለም። ቆይ፣ ነውር ነው።
ምንድን ነው?
አቁመው ደቂቃውን።
እሺ፣
ጥያቄ ምዕራፍ 4 ቁጥር 171 ላይ የተነገረ ተፍሲር አምጣ የሚል ነው እንጂ የማይገናኝ ሀዲስ ጥቀስ አይደለም። ስለዚህ ምዕራፍ 4 ቁጥር 171 ክፈትና ምዕራፍ አይገናኝም።
ይሄ አይገናኝም።
አይገናኝም። እሱን በደንብ አሳያለሁ።
ለምንድን ነው የማይገናኘው? እስቲ አብራራ።
ምዕራፍ 4 ቁጥር 171ን ክፈተው።
ለምን እንደማይገናኝ አብራራ። ለምን እንደማይገናኝ አብራራ።
Okay አላብራራም።
The word of Allah and his spirit ይላል አይደል?
አንተ ነው እየመለስክ ያለው።
ይሄ እሺ አብራራ።
ላብራራልህ ሳይሆን ላብራራልህ ሳይሆን ታፍሲር ክፈት። ምዕራፍ 4 ላይ የተነገረ ተፍሲር።
አይገናኝም አልኩኝ እኮ። ይኸውልህ እኔ ያመጣሁልህን ማስረጃ
ስለዚህ ሁላችሁም አይታችኋል። የማይገናኝ ሀዲስ በቃ በቃ ተው። ቀጣይ ጥያቄ፣ ቀጣይ ጥያቄ፣ ቀጣይ ጥያቄ።
አትቀጥልም። አይ አትቀጥልም።
ተው ተው፣ እሱን ማስረጃ ማስረጃ የለህም።
ይሄ ይገናኛል ወይስ አይገናኝም?
ከአንተ ጋር አንተ ደቂቃውን አቁምልኝ ልክ ቅድም እንዳረከው።
ይሄ ይገናኛል ወይስ አይገናኝም? ይሄ ይገናኛል ወይስ አይገናኝም?
አንዴ ቆይ አንዴ፣ አንተ መልስ የለህም። ስለዚህ ቀጣይ ጥያቄ አለኝ።
መልስ። ይሄ ይገናኛል ወይስ አይገናኝም?
ወደ ቀጣይ ጥያቄ እሄዳለሁ። ወደ ጠያቂው እኔ ነኝ ዳንኤል።
አለ ይሄ ይሄ ይገናኛል ወይስ አይገናኝም?
ጠያቂው እኔ ነኝ። ሳሚ ደቂቃውን ትይዛለህ? ደቂቃውን ትይዛለህ ሳሚ?
ይሄ ይገናኛል ወይስ አይገናኝም?
ጠያቂው ማን ነበረ? እኔ ነኝ እንጂ አንተ አይገናኝም። እሱን እነግርሃለሁ። አሁን ግን እኔ ጠያቂ ስለሆንኩኝ የምጠይቅህን ጥያቄ ቀጥ ብለህ ትመልሳለህ። መልስ ካሌለ ግን መልስ የለኝም ብለህ ታልፋለህ።
ምንም መልስ የለህም brother፣ ምንም መልስ የለህም።
እሺ Okay።
ይሄ እንደሚገናኝና እንደማይገናኝ ለማወቅ ሀሳቢ አእምሮ ያለው ሰው መሆን ብቻ በቂ ነው brother።
ቀጣይ ጥያቄ፣ ቀጣይ ጥያቄ፣ ቀጣይ ጠያቂው እኔ ስለሆንኩኝ ቀጣይ ጥያቄ። አንድም scholar የላቸውም። በነገራችን ላይ አንድ ያቁም።
The word of Allah and his spirit ነው የሚለው።
Mute ታደርጋለህ።
The word of Allah and his spirit ነው የሚለው።
Mute mute ልታረግ ትችላለህ።
እዛ ጋም ተመሳሳይ ነገር ነው የሚለው።
Mute ልታረግ ትችላለህ።
ሁለቱ አንድ ናቸው።
እሺ mute Mute ልታረግ mute ልታረግ ትችላለህ።
ስለዚህ
እሺ ቀጣይ ጥያቄ።
ቀጥል።
ሰዓቱን ግን በጣም እዚህ ቤት ትልቁ ላይ አድርጉኝ። አንዴ ትልቁ ላይ አርጉኝ። ትልቁ ላይ ማድረግም እናንተ እንደ ጦር ግንባር ነው የምትፈሩት። እሺ ቁጥሩ 37 ለምንድን ነው ትልቁ ላይ? Okay እሺ እንደዚህ ይላል ዳንኤል ምዕራፍ 3 ቁጥር 47፣ ጌታዬ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል አለች። ነገሩ እንደዚህ ሆኖ አላህ የሚሻውን ይፈጥራል አለ። ስለማን ነው እየተናገረ ያለው?
ስለ አላህ የመፍጠር ኃይል ነው እየተናገረ ያለው።
ማንን እንደሚፈጥር?
ማንን ይላል እዛ ጋር? ማንነትን ይገልጻል።
ኢየሱስን።
አላህ in general sense ነው እየተናገረ ያለው።
ማንን እንደሚፈጥር?
In general sense ነው እየተናገረ ያለው።
Okay እሺ ጌታዬ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል አለች። ማን ነው ያለችው? ማናት?
ማርያም ናት። አዎ።
ማርያም ናት። ነገሩ እንዳልሽው ነው። ማን ነው ያለው?
ጅብሪል፣ ጅብሪል ነው የምትሉት ግን ጅብሪል አይደለም።
አላህ የሚሻውን ይፈጥራል የሚለው ማንን በተመለከተ ነው?
አላህ የሚሻውን ይፈጥራል ሲል in general sense ነው እየተናገረ ያለው።
ማንን ስለማን የተነገረ ነው? በዚህ አውድ
ነገርኩ እኮ፣ የአላህን ችሎታ in general sense እየነገራት ያለው ነው።
ስለማን የተነገረ ነው? በዚህ አውድ በዚህ አውድ ስለማን የተነገረ ነው? ተመልከቱ ከላይ በኩል።
ይኸውልህ አውዱ ስለ መሲሁ ልደት ነው የሚናገረው አውዱ።
መሲህ መሲህ ተመልከቱ። መሲህ ስለማን የተነገረ ነው?
አነጋገሩ ግን እዛ ጋር ያለው አነጋገር
አላህ የሚሻውን ይፈጥራል ይላል። ቆይ አላህ የሚሻውን ይፈጥራል ይላል።
አላህ የሚሻውን ይፈጥራል ሲል አላህ የሚሻውን ይፈጥራል ሲል በ general sense ነው እያወራ ያለው ነው እያልኩ ያለው።
በዚህ context ስለማን የተነገረ ነው? በዚህ context ስለማን የተነገረ ነው? በዚህ context መሰረት ስለማን የተነገረ ነው?
ስለማን መለስኩልህ እኮ። መለስኩልህ እኮ።
እህ ስለማን?
Context ኡ የሚያወራው፣ ቆይ አዳምጠኝ እስኪ።
ስለማን?
ሳታዳምጥ እንዴ እንድመልስ ነው አይደል የጠየቀኝ?
ስለማን? አልመሲህ ማን ነው?
እንድመልስ ነው አይደል የጠየቀኝ?
ቆይ አጭር ጥያቄ፣ አጭር ጥያቄ። አልመሲህ ማን ነው?
እንድመልስ አይደል የጠየቀኝ? ስለዚህ ልመልስልህ አዳምጥ።
አልመሲህ ማን ነው? አልመሲህ ማን ነው?
ነገርኩ እኮ brother፣ ይኸው ቀጥሎ የተጻፈውን አንብባ።
ማን ነው አልመሲህ? አልመሲህ ማን ነው?
አልመሲህ ማን ነው ብለህ አትጠይቀኝ። ቀጥሎ ያለውን አንብብ።
ማን ነው አልመሲህ?
አልመሲህ ማን ነው ይላል።
አልመሲህ ማን ነው? የዋሸ ስለሆነ አልመሲህ ማን ነው?
ሲል የሆነ ጥያቄ አትጠይቅ።
አጭር ጥያቄ። አልመሲህ ማን ነው? አጭር ጥያቄ።
አልመሲህ ማን ነው ለሚለው ቀጣዩን አንብብ።
አልመሲህ ማን ነው?
ቀጣዩን ቃል አንብባት።
ማን ነው?
እሷን አንብባት። ሲል የሆነ ጥያቄ አትጠይቅ።
አነበዋለሁ። አልመሲህ ዒሳ የማርያም ልጅ አለ።
ሲል የሆነ ጥያቄ አትጠይቅ።
ቆይ አልመሲህ ዒሳ የማርያም ልጅ አውዱ ስለማን ነው የሚናገረው?
ሲል የሆነ ጥያቄ አትጠይቅ አልኩ እኮ። አልመሲህ ማን ነው ለሚለው ይኸው ኢሳ ይላል እዛው ጋር።
አልመሲህ ዒሳ የማርያም ልጅ ይላል። አውዱ ስለማን የተናገረ ነው?
አውዱ ስለ ኢሳ ነው አልኩ።
ኦ እሺ thank you።
ከዛስ ይህን እኮ ደጋግሜ ነው እዛ ጋር ግን የሚሻውን ይፈጥራል ሲል in general sense የአላህን የመፍጠር ችሎታ ነው እየነገረ ያለው ነው።
እሺ አሁን ተው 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 ቀጣይ ጥያቄ፣ ቀጣይ ጥያቄ፣ ቀጣይ ጥያቄ፣ ቀጣይ ጥያቄ፣ ቀጣይ ቀጣይ ጥያቄ፣ ቀጣይ ጥያቄ፣ አትረብሽ።
ቀጥል። እሺ።
ቀጣይ ጥያቄ፣ كلمته ألقاها إلى مريم ይላል። ከሊማ የሚለውን ሲፋ ብሎ የፈታ አንድ scholar አምጣ።
ምን? ምንድን ነው ያልከው?
ከሊማ የሚለውን ሲፋ ብሎ የፈታ አንድ scholar አምጣ።
Okay brother፣ እንደዛ አይደለም የተባለው።
ወይ
እንደዛ አላልንም።
ከሊማ የሚለውን ሲፋ ብሎ የፈታ አንድ scholar አምጣ። ዳንዬ ወዳጄ።
እንደዛ አላልኩም። Scholar ብለዋል ብያለሁ። እኔ scholar ብለዋል ብያለሁ።
አለ የለም? አለ የለም?
Scholar ብለዋል ብያለሁ ወይ? ያላልኩትን ለምን ትጠይቀኛለህ?
አለ የለም?
አለ የለም?
ሊኖርም ላይኖርም ይችላል። እሱን እኔ አላቅም። እኔ ያወራሁት scholar እንደዚህ ብሏል አይደለም።
አምጣ፣ አንድ አምጣ፣ አንድ አምጣ፣ አንድ አምጣ። ሰዓቱ አለቀብኝ። አንድ አምጣ፣
ያላልኩትን ለምን ትጠይቀኝ?
ሰዓት አልቋል።
አንድ አምጣ።
ሳልል ነው የምትጠይቀኝ?
እ፣
ብል ኖሮ ልክ አንተ ቅድም
ሰዓት
ክቡር ክቡር ተው አይደለም።
ይኸውልህ የአላህ ቃልና መንፈስ የሚል የለም እንዳልከው እንደዛ ብል ኖሮ ነበር የምትጠይቀኝ ይህን ጥያቄ።
አጠቃላይ አጠቃላዩን ደቂቃ ያዝለት፣ ደቂቃ ያዝለት። ተው ተው በቃ ተው ተው ተው።
ስለዚህ እንደዛ የሚል አለ ብዬ ስላመን
Okay። ማጠቃለያ ስንት ደቂቃ ይሁን?
ደቂቃ ስጠው ዳኒ። ስንት ይሁንልህ?
ሶስት ሶስት ደቂቃ ትሰጠናለህ።
ስንት ደቂቃ ዳኒ?
ሶስት ሶስት ደቂቃ።
አምስት አድርግ፣ አምስት አድርግለት፣ አምስት አድርግለት።
አይ እኔ አምስት አልፈልግም brother።
ሶስት ሶስት ደቂቃ።
እኔ አምስት ነው የምፈልገው፣ አምስት ነው የምፈልገው ብዙ ነገር ስለማነሳ።
አይ እሱም በራስህ ብታወራ brother።
አምስት
አሁን ሶስት ሶስት እያደረግን
እሱ ከፈለገ በሶስት ጨርስ። ቆይ ከፈለገ በሶስት ጨርስ። እኔ ደግሞ አምስት ትሰጠኛለህ።
Demand ማድረግ አችልም Brother፣ demand ማድረግ አችልም። ስናወራ የነበረው በሶስት
ስንት ይሁን
እሺ አምስት
በሶስት ደቂቃ
ዳኒ? ስንት ይሁን?
አምስት ይሁን፣ አምስት ይሁን።
በሶስት በሶስት ደቂቃ ነበረ ስናወራ የነበረው በሶስት በሶስት ደቂቃ That's it.
ከፈለክ አንተ ከፈለክ በሶስት ጨርስ። ከፈለክ በሶስት ጨርስ። አንተ ከፈለክ በሶስት ጨርስ። እኔ አምስት እጠቀማለሁ።
Brother፣ በሶስት በሶስት ደቂቃ ነበረ ስናወራ የነበረው።
ይሁን ዳኒ።
እሱ እሱ መጀመሪያ rebuttal ነው።
አንተ አሁን አዲስ ነገር ያላወራንበትን ነገር መልስ የሚፈልግ ነገር አምጥተህ ሌላ ወሬ ልታወራ ነው።
እሱ rebuttal ነው። እሱ rebuttal ነው። አምስት ይኸው ሁሉም ሰው አምስት እያለ ነው። እሱ rebuttal ነበረ ሶስቱ።
ይሁን እኔ አገባኝ።
አሁን ደግሞ ማጠቃለያ አምስት እናደርጋለን።
ሙስሊሞች አምስት ስላሉና አንተ destructive የሆነ ሌላ ደግሞ ሀሳብ የሚያስቀይር አዲስ ሀሳብ ለማምጣት ሰዓት ይዘልኝ የምትል ከሆነ በእኔ
አይ እስካሁን rebuttal ም 3 ደቂቃ ማጠቃለያም 3 ደቂቃ። ኧረ አይነፋም ዳንዬ፣ የምር አይነፋም።
ሶስት ሶስት ደቂቃ ነበረ ስናወራ የነበረው፣ ማጠቃለያ 3 ደቂቃ በቂ ነው።
እሱ Rebuttal ነው። እሱ rebuttal ነው።
ወይስ ዳኒ 4 ደቂቃ ላድርገው?
ማጠቃለያ ነው እያልኩ
እንደው 4 ደቂቃ ላድርገው? እንደው በሀሳብ ደረጃ
No 3 ደቂቃ በቂ ነው። ዝም ብሎ ነው ዝም ብሎ ነው ይኸውልህ Guys አራትም አታድርግ።
አራት አድርግ በቃ ሳሚዬ፣ እንዳንጨቃጨቅ አራት አድርጋ አራት
3 ደቂቃ ድምፅ ላሰማ።
እስካሁን ድረስ ለተነገረው ነገር መልስ የለውም guys።
ዳኒ ቶሎ መጨረስ ፈልገህ ነው እንዴ?
መልስ ስለሌለ እስካሁን ድረስ ለተነገረው ነገር መልስ ስለሌለ
እሺ ዳኒ 3 ደቂቃ ነው። 3 ደቂቃ ነው። ቀጥል።
ቶሎ መጨረስ ፈልገህ መካከል አድርገው እንደዛ ከሆነ
ውይይቱ
ድምፅ ላሰማችሁ።
መካከል አድርግ። ቆይ ሳሚዬ ሰማን እኮ ቆይ መካከል ሳሚ
ዳኒ ድምፅ ላሰማ። ሳህለ ሳህለ አንዴ እኔን አዳምጠኝ።
ኧረ ሰማን።
አንዴ sorry፣ አንዴ አዳምጡኛ ቤተሰብ። 3 3 ደቂቃ ቢሆን አሪፍ ነው። ምክንያቱም እስካሁን የቀጠላችሁት በሶስት ስለሆነ 3 3 ደቂቃ ከፈለጋችሁ ከደቂቃ በኋላ መጨመር ትችላላችሁ።
እሱ rebuttal ነው።
Yeah No, መጨመር ትችላላችሁ።
እሱ rebuttal ስለሆነ እሱ rebuttal ስለሆነ ነው።
ከዛ በኋላ ዳኒ 3 3 ደቂቃ እንዳልከው ከዛ ከፈለጋችሁ ያ ዳኒ ከፈቀደልህ
እኔ ጨምራለሁ rebuttal።
ሳላይ
ለምን እሱን እንደ ፈራጅና ቆራጭ
ዳኒ
ውይይቱ ላይ make ማድረግ የቸገረህን point ሳትጨምርልኝ በሚል ወሬ
No እሱ ነው እየተወያየህ አይደለ? እሱ አይደለ?
እኔ ማን እንደቸገረውማ
ያ
ሳትጨምርልኝ በሚል ወሬ ለማካካስ አትሞክር።
አይተናል እኮ ዳንኤል። በቃ ያዝለት፣ እኔ እንዳንጨቃጨቅ ያዝለት ሳሚ።
ስለዚህ በቃ ጥሩ።
ከፈራ ምን ላድርግ ታዲያ?
አይ ፍርሃት አይደለም እኮ አንተ የፈራኸው ውይይቱ ላይ point make ማድረግ አልቻልክም።
እሺ ሶስት ኧረ ተው ተው፣
ስለዚህ ሰዓት
ልንጀምር ነው፣ ልንጀምር ነው።
ሶስት ስጠው።
ይጨመርልኝ በሚል ቁጭት አዲስ ሀሳብ ልታወራ ነው እና ያ ደግሞ
ጀምር ጀምር ጀምር።
ሳህለ ፖለቲካህን ተውና በስነ ስርዓት ተወያይ።
ኧረ እኔ
እሺ ጨርሰሃል አይደለ brother?
ስለዚህ እኔ ላጠቃልል
ፈራ ምናምን አትበለው። Yeah.
Okay ልንጀምር ነው። ዳንኤል መናገር ስጀምር ጀምራለሁ።
እሺ እንግዲህ guys ማውራት የጀመርንበት ጥቅስ ሱራ 4 አያ 171 ላይ የሚገኘው ነው። ያ ጥቅስ ኢሳን ምን ብሎ ይጠራዋል? የአላህ ቃልና መንፈስ ብሎ ይጠራዋል። እኔ ያላልኳቸው ነገሮች አሉ። አንደኛ ነገር አውዱ የኢሳን አምላክነት ለማስተባበል የተነገረ ነው አላልኩም። Okay፣ አውዱ የኢሳን አምላክነት ለማስተባበል የተነገረ ነው፣ በግልጽ እንደሚነበበው ማለት ነው። ነገር ግን የቁርአን ደራሲ የአባባሉን የቃላቱን ትርጉም ሳይረዳና ሳያውቅ ኢሳን ምን ብሎ ጠራው? የአላህ ቃልና የአላህ መንፈስ ብሎ ጠራው። ስለዚህ የአላህ ቃልና የአላህ መንፈስ ብሎ በጠራበት ሁኔታ የንግግሩ ትርጉም ሊሆን የሚችለው ኢሳ ልክ እንደ አላህ ሁሉ የአላህ ባህሪ ተካፋይ ስለሆነ ልክ እንደ አላህ ሁሉ ፈጣሪ መሆኑን፣ ዘላለማዊ መሆኑን፣ መለኮታዊ ባህሪ ያለው መሆኑን ነው የሚያሳየው ብዬ ነበረ ስሞግት የነበረው ማለት ነው። ሙግቴም ደግሞ valid ነው። ሳላ ምን አለ? Even የአረብኛውን ራሱ ብታነብ የአላህ ቃልና መንፈስ አይልም። አንድም ተፍሲር ኢሳን የአላህ ቃልና መንፈስ ብሎ አልጠራውም ብሎ ነበረ ሲሞግት የነበረው። ከዛ እኔ የተሻለ ነገር ደግሞ ላሳይ ብዬው ሀዲስ አወጣውለት። ሀዲሱ ላይ ምንድን ነው የሚለው? ኢሳን የአላህ ቃልና የአላህ ቃል ይጠራዋል። ከዛ በኋላስ ሙሐመድ ያልሰጠውን ማብራሪያ የኋለኞቹ ሙስሊም ሊቃውንት damage control ለማድረግ ማለት ነው። የአላህ ቃልና መንፈስ ማለት እኮ እንዲህ ማለት ነው ብለው ሲተረጉሙ እንመለከታለን። እንደውም የሐዲሱን አውድ ላንብብ ምናምን ሲል point ያለው ነበር የሚመስለው ሳላ ቅድምና ከላይ ጀምራችሁ ስታነቡ እነዚህ የተጠቀሱ ነቢያት በተለያዩ ማዕረጋት ይጠቀሳሉ። ለምሳሌ ሙሴ አላህ ፊት ለፊት ያነጋገረው ይላል። Okay፣ አላህ ፊት ለፊት አነጋግሮታል ወይንስ አላነጋግረውም? አነጋግሮታል። Then ደግሞ አብርሃም የአላህ ወዳጅ ብሎ ይጠራዋል። አብርሃም የአላህ ወዳጅ ነው ወይንስ አይደለም? ነው። ከዛ በኋላ ኢሳን ምን ይለዋል? የአላህ ቃልና መንፈስ ይለዋል። የአላህ ቃልና መንፈስ ሲል ኢሳ የአላህ ቃልና መንፈስ ስለሆነ ነው ስላልሆነ? ከላይ ያለውን ነው ነው እያሉ ይመጡና እዚህ ጋር ሲደርስ ግን አይደለም የሚል ምላሽ ይሰጣሉ። ከዛ በኋላ ደግሞ ሌላ ትርጓሜ ይሰጣሉ ማለት ነው። By the way ሙሐመድ ስለዚህ ጉዳይ ተጠይቆ ነበር። የሚያብራራበትም እድል ነበረው። ከነጅራን ክርስቲያኖች ጋር ይሄንን ጉዳይ debate አድርጎ ነበር። ነገር ግን በአላህ ቃልና በአላህ መንፈስ የተፈጠረ የሚለውን የተሟላ ማብራሪያ መስጠት ሲችል ኑ እንረጋገም፣ በውሸተኛው ላይ የአላህ እርግማን ይሁን ብሎ ለእርግማን ጋበዛቸው። ነገር ግን ወገኖች ክርስቲያኖቹ በእርግማኑ ውስጥ ስላልተካፈሉ ሙሐመድ ብቻውን ስለተራገመ ልክ በእርግማኑ ቃል መሰረት ሙሐመድ
ደቂቃ አልቋል። ዳንኤል።
ሙሐመድ በአመቱ ሞተ።
ደቂቃ አልቋል።
የሙሐመድ እርግማን
ደቂቃ አልቋል። እንዴ ደቂቃ አልቋል ያልኩም ለምን ነው የምታደርጉኝ?
ገና ደቂቃው ሳያቆም ነው አልቋል አልቋል ያልከው እና ትክክል አይደለህም brother።
ዜሮ 0 ሰከንድ፣ 0 0 ሰከንድ ስለሆነ አልቋል።
ይጮሃል እኮ already ሲያበቃ እኮ እያየን ነው እኛ ማለት okay።
Mute ነበረ ጮኋል። ሳሚ mute ስላረገ ነው ትልቁ ላይ አድርጉኝና ከዛ እቀጥላለሁ።
እሺ ቀጥለው።
ሰከንድ ለምን ይጨንቃል? ሳላይ 5 5 ደቂቃ ይሁንልን ስትል አልነበር? ቀጥልሽ።
አዎ፣ ምክንያቱም ማሳለፍ የለብህማ። እኔ እኮ አምስት ያልኩት ሀሳብህን ካልጨረስክም እንድጨርስ ብዬ ነበረ። ነገር ግን ያን አልፈቀድክም።
ልጀምር ነው ሳላ፣ ልጀምር ነው።
ትልቁ ላይ አድርጉኝ።
ሳላ በቃ reflect ን ተውና ወደ ራስ ሀሳብ ግባ።
ቆይ ትልቁ ላይ ልሁን እንጂ እንዴ ምን
ቆይ አንዴ። እሺ ዳኒ moderator አለ አሳድገው እሱ
ኔትወርክ ቀይ እየበራብኝ ነው። ደቂቃውን አታስጀምር። ቀይ ስለሚበራ እስኪ እንሞክር እንሞክር። አትክፈተው አንዴ። ድምፄ በትክክል ይሰማል? ካሜራ ስከፍት እስኪ አንዳችሁ ሳሚ ሳሚ mic ክፈትና ንገረኝ።
ይሰማል ይሰማል።
ይሰማል።
ይሰማል? Okay።
ይሰማል በደንብ።
እሺ እንግዲህ እንደሰማችሁት ምንድን ምዕራፍ 4ን በተመለከተ ዳንኤልን እስካሁን ሲያብራራ ኢሳ በዚህ ገባ፣ ኢሳ በዚህ ወጣ፣ ኢሳ በዚህ ሾለከ ሲል አንድም የከፈተው ተፍሲር የለም። በነገራችን ላይ ሁሉም ከራሱ ከዳንኤል እውነት ለሁሉ ኪስ ነው። እኛ ዳንኤል ኪስ ውስጥ ያለውን ትርጓሜ አንፈልግም። እሺ ከአንተ ከኪስ የምታመጣቸው ትርጓሜዎች ወደ ኪስ ምናልባት ከጀርባ ኪስ አምጥተህ ከሆነ ወደ ጀርባ ኪስ የሚመለስ እንጂ ወደ እስልምና የሚመለስ አይደለም። ስለዚህ ያመጣኸው አያ አንዱንም እንኳን ተፍሲር ልታመጣለት አልቻልክም። በተቃራኒው ግን ኢየሱስን ፍጡር እንደሚያስደርጉ ከቅድም ጀምሬ ያሳይቼ ነበረ። ምዕራፍ 4፣ ምዕራፍ 3 sorry፣ ቁጥር 48 ላይ 47 ጀምሮ ስንመለከተው ምንድን ነው ተመሳሳይ ሀሳብ ያመጣና ኢሳ ተፈጠረ የሚል ነገር ያስቀምጣል። ቃል በቃል ኢየሱስ ክርስቶስ በቃል አማካኝነት እንደተፈጠረ ያመጣል። ምንድን ነው እንደዚህ ይላል። አይታችሁ ከሆነ ጌታዬ ሰው ያልነካኝ ስሆን ለእኔ እንዴት ልጅ ይኖረኛል አለች። ነገሩ እንደዚሁ ነው፣ አላህ የሚሻውን ይፈጥራል አለ። እዚህ ጋር ማን ነው የተነገረው ብዬ ስጠይቀው አላቅም የለም ምናምን ሲል ነበረ። አይደለም፣ ከላይ በኩል ስለማን ነው የሚናገረው? ስለ አልመሲህ ኢሳ፣ ስለ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ በአላህ ቃል አማካኝነት የተፈጠረ ፍጡር ነው። ስለዚህ ኢየሱስ ፍጡር እንደሆነ ልክ እንዳንተ ዳንዬ ፍጡር እንደሆነ አንቀጽ ነው ያመጣኸው እንጂ ኢየሱስ ክርስቶስ አምላክ ነው ወይ ፈጣሪ ነው ወይ ምናምን ነው የሚል ነገር በፍጹም ልታሳይ አልቻልክም። ይሄ እጅግ በጣም የሚያሳዝን ነገር ነው። የሙስሊም scholar ኦች ድሮ እንደዚህ ብሎ ነበር እያለ ነው ዳንኤል ከኪሱ ሙስሊም scholar ይላል፣ ሊቃውንቶች በዚህ ገቡ በዚህ ወጡ ይላል። ነገር ግን የሚያሳየው አንድም የሙስሊም scholar የለም። አንድም በነገራችን ላይ። ስለዚህ ይሄ ምንድነው የሚያሳየው? ክርስቲያን ወገኖቻችን ቁርአንን ሲፈቱ ልክ መጽሐፍ ቅዱስን እንደሚያደርጉት፣ መጽሐፍ በተለይ ይሄ ልጅ ጴንጤ ነው። ልክ መጽሐፍ ቅዱስ ላይ እንደሚያደርጉት ከኪሳቸው ነው እንጂ የሚጨምሩበት ቃሉ የሚለውን በፍጹም አይሉም። ስለዚህ ከቅድም ጀምሮ ሳብራራ ነበረ። ቀደምት ሊቃውንቶቻችን በአንድ ድምፅ በነገራችን ላይ ሁለተኛ ክፍለ ዘመን ላይ ከጀመሩት፣ በሂጅራ አቆጣጠር ሁለተኛ ክፍለ ዘመን ላይ ከጀመሩት ሊቃውንቶች አንስቼ እነ ኢማሙ አሕመድ ብን ሐንበል፣ ታላቁን medieval period የነበረውን scholar ኢብኑ ቀይም አልጀውዚ፣ የአስተማሪውንም ጭምር የሼኩል ኢስላም አሕመድ ብን ተይሚያን፣ እነዚህን ሁሉ ሳመጣ ነበርና እንደተመለከታችሁት ምንድን ነው፣ ኢየሱስ አንድም ዳንኤል እንደፈታ የሚፈታ የለም። Scholar አምጣ ስለው እኔ scholar የለኝም፣ በዚህ ገብቶ በዚህ ወጥቶ ሲል ነበረ። አይደለም አንተ ብትተባበር፣ እዚህ ውስጥ ካለው ሰዎች ጋር ብትተባበር፣ አንተ እንደምትፈታው ከኪስህ እንደ አንተ የሚፈታ ከአንተ በቀር አንድም ሰው የለም። ስለዚህ እንዲህ ያለ point ኦች ሲነሱ ዳንዬ የራስ ትርጓሜ የሚያስኬድና የሚያራምድ አይደለም። መጽሐፍ ቅዱስን ከፍቼ ይኸውልህ፣ መጽሐፍ ቅዱስን ከፍቼ አሁን ይሄንን እንደፈለግኩ ብፈታልህ ሰው ሊሰማ አይችልም፣ ሰው ሊያምንህም አይችልም። እሺ፣ ይሄ መጽሐፍ ቅዱስ ነው። እንደፈለግኩ ልፍታ ካለ አንድ ሰው በፍጹም ተቀባይነት አይኖረውም። ልክ ቅድም scholar ስጠይቅ scholar የለኝም እንዳልከው ያለ scholar ደግሞ የምትናገራቸው ነገራቶች አይደለም ሙስሊሙ ዳንኤል፣ አይደለም ሙስሊም ክርስቲያን እንኳን አያምንህም በሚያሳዝን ሁኔታ። ስለዚህ ምዕራፍ 4 ቁጥር 171 ኢየሱስ ፍጡር ነው፣ ኢየሱስ የተፈጠረ ፍጡር ነው፣ በቃል የተፈጠረ ፍጡር ነው የሚል እንጂ ኢየሱስ አምላክ ነው እና የሚል ነገር በፍጹም የሚያሳዩ አይደሉም። እና ሌላ እንደው በሌላ ርዕስ ከቀጠልን እንቀጥላለን። ይህ ግን የሚያስኬድ አይደለም።
ጥያቄ ከተመልካቾች።
እናመሰግናለን።
ሰዓት አልቋል።
አይ ጥያቄ
ጥያቄ ከተመልካቾች። Okay።
ቆይ ሳሚ፣ ይሰማል? የኔ ድምፅ ይሰማል?
ቅድም እሺ፣ ይሰማል። ዳኒ።
ሳሚ፣ የኔ ድምፅ የሚሰማ ከሆነ በቃ ውይይቱን የመቋጫ ሀሳብ ተናግረናል። ከቋጨን በኋላ ጥያቄና መልስ ማድረጉ ሌላ ሀሳብ መጀመር ነው የሚሆነው። እዚህ እኛ ያለንበትን ቦታ ደግሞ
አንድ ጥያቄ
ከተመልካች ጥያቄ እንቀበል።
ስለመሸ ይበቃል። ስለዚህ አሁን ወደ ራሳችን discussion እንሄዳለን።
ከተመልካች ጥያቄ እንቀበል። ከተመልካች ጥያቄ እንቀበል። ተመልካች መጠየቅ አለበት።
Okay፣ እኔ ልጠይቅህ።
ቆይ ቆይ አንዴ፣ ቆይ
ቅድም ዳኒ
ይሄ ማለት እሱም ይጠየቃል።
አንዴ ቆይ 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 አንዴ አንዴ ቆይ፣ ማን ነው እንትን ያለው? ዳኒ ላይ እያወያየ ያለው። ስለዚህ ዳኒ የምትለው ነገር ካለ በዚህ ጉዳይ ላይ ነገረንና መወያየት ካለባቸው ይጠያየቁ። ቴዳ እያላችሁ አይደል?
በኋላ ጥያቄና መልስ አይባልም። ስለዚህ
ያ ቴዳዬ፣ እኔ ስራ ላይ ስለሆንኩ ቀጥሉ። እሺ።
ከዚህ በላይ ደግሞ መሄድ አንችልም። ከዚህ በላይ ደግሞ መሄድ አንችልም።
ጥያቄ
ያለንበት ቦታ መሽቷል። ስለዚህ ሳላ እናመሰግናለን። ማሜ ስላለ ይቀጥል ማሜ።
ግን ዳኒ፣